በዚህኛውም እድገት የለም፣ በዚህኛውም እድገት የለም። እድገት ያለው ከክርስቶስ ጋር በመጋጠም ውስጥ ነው።
መሀል መሆን ሲያምርብህ፣ መሀል መሆን የሚያምርበት ክርስቶስ ነው። በእኛና በእግዚአብሔር መሀል ሲሆን ሲያምርበት።
ደሃ የሆነ ሁሉ መንግስተ ሰማያትን አይወርስም፣ ሀብታም የሆነ ሁሉ ደግሞ የገሃነም እሳት ላይ አይጣልም።
ራስ አዞ ያሳድጋል፣ ራስ አዞ ደግሞ ይጠብቃል። መጠበቅም አለ።
የስተት ትምህርት እንደ ጭንቁር እንደ ጋንግሪን ይባላና ያንን ብልት ከአካሉ ተነጥሎ እንዲሞት ያደርገዋል ማለት ነው።
ሰውነትን በመጨቆን የሚመጣ መፍትሄ የለም። መፍትሄው ኢየሱስ ነው። የሚለውጠው ኢየሱስ ነው።
አንዱ ለአንዱ ሲያደርግ ነው የሚያምርበት። እጅ ለአይን ሲኩል ነው የሚያምርበት። አይን ደግሞ አደጋ ውስጥ እንዳይገባ እግርን ሲጠብቅ ነው የሚያምርበት። አንዳችን ለአንዳችን እንዲህ በጅማት ተያይዘናል።
እኛ ራሳችንን ለመጥቀም እንዳልተፈጠርን ተፈጥሮ ሊያስተምረን ይገባል። ወንዝ ራሱን አያጠጣም፣ ሌሎች ናቸው የሚጠጡት ከወንዙ። ፀሐይ ራሷን አታሞቅም፣ ወይም ለራሷ አይደለም የምታበራው፣ ለሌሎች ነው የምትበራው፣ ለሌሎች ነው ሙቀት የምትሰጠው። ዛፍ የራሱን ፍሬ አይበላም፣ ለሌሎች ነው አፍርቶ የሚሰጠው።
አይናችን ትኩረታችን ስጋችን ላይ ከሆነ ምን ይፈልጋል ስጋዬ፣ ምን ላርግ፣ ምን ልብላ፣ ምን ልጠጣ፣ ሁል ጊዜ ስለዚህ ከሆነ የምናስበው በጣም ለመቆጣጠር በጣም ከባድ ነው የሚሆነው።
የተከተሉ መስሏቸው የሚያሳድዱት ብዙ ናቸው።
ሃይማኖት ሰዎች ለእግዚአብሔር ማድረግ የሚፈልጉት ነው። ወንጌል ግን እግዚአብሔር በክርስቶስ ኢየሱስ ከዘመናት በፊት ለሰዎች ያደረገውና ያለቀ ነገር ነው።
ከኃጢአት ባርነት በ21 ቀን ልምምድ መውጣት አይቻልም። ጸጋና ሰላም በያላችሁበት ይብዛላችሁ። የተወደዳችሁ ተመልካቾቻችን፣ ቃልህ የሚለው የመጽሐፍ ቅዱስ ፕሮግራማችንን ይዘን ወደ እናንተ መጥተናል። እንደሚታወቀው ቆላስይስ መጽሐፍን እያጠናን ነው። ዛሬ ከቁጥር 19 ጀምሮ እስከ 23 ድረስ ያለውን ነው የምንመለከተው። አብራችሁን ቆዩ። ለሁልጊዜው አብረናችሁ የምናጠናው ረቂቅ ምንዳ፣ ሄርሜላ ተሰማና እኔ ትዕግስት እጅጉ ነኝ። ዛሬ የምናየው ክፍል ከቁጥር 19 እስከ 23 ነው። ቀደም ሲል እንደተናገርኩት ክፍሉን አነበውና ጌታ እንዲያስተምረን አብረን እንጸልያለን። ከቁጥር 19 ጀምሮ እንደዚህ ይላል። ይህ ሰው አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም። ለዚህ ዓለም መርህ ከክርስቶስ ጋር ከሞታችሁ ታዲያ ለምን እንደዚህ ዓለም ሰው ለሕጎቹ ተገዢ ትሆናላችሁ? አትያዝ፣ አትቅመስ፣ አትንካ እንደሚሉት አይነት። እነዚህ ሁሉ በሰው ትእዛዝና ትምህርት ላይ የተመሰረቱ ስለሆኑ በተግባር ላይ ሲውሉ ጠፊ ናቸው። እነዚህ ነገሮች በገዛ ራስ ላይ ከሚፈጥሩት የአምልኮ ስሜት፣ ከአጉል ትህትናና ሰውነትን ከመጨቆን አንጻር በእርግጥ ጥበብ ያለባቸው ይመስላሉ። ነገር ግን የስጋን ልቅነት ለመቆጣጠር አንዳች ፋይዳ የላቸውም ይላል። እንጸልይ። ቸር አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብርና ምስጋናን ላንተ እናቀርባለን። ጌታ ሆይ፣ የተገባን ሆነን ሳይሆን የሚገባን ሆነን ሳይሆን ባንተ ጸጋና ባንተ ምሕረት ባንተ እርዳታ ቃልህን ልንነጋገር፣ ቃልህን ልናጠና፣ ክቡር የሆነውን ያንተን ሐሳብ ለማግኘት ተጠምተን በፊትህ አለንና በጌታ በኢየሱስ ክርስቶስ ስም ያስተምራቸው ዘንድ ቅዱሱ መንፈስ ሰጣቸው ተብሎ እንደተጻፈ ቅዱሱ መንፈስ በመካከላችን ያለመከልከል እንዲሰራ ያለመከልከል እንዲፈስ እንጸልያለን። ጌታ ሆይ፣ በየቤታቸው ሆነው ይህንን የመጽሐፍ ቅዱስ ጥናት ፕሮግራም የሚካፈሉ የሚከታተሉ ሁሉ የሚያስረዳው መንፈስህ፣ የሚገልጠው መንፈስህ፣ በቃልህ ላይ ብርሃንን የሚያበራው መንፈስህ በኢየሱስ ክርስቶስ ስም ያገኛቸው። ደግሞ እግዚአብሔር ሆይ፣ እውቀትን ብቻ ሳይሆን ኃይልን እንዲቀበሉ እኔ ጸልያለሁ። የሰማነውን ነገር መኖር የምንችልበትን ኃይል እንድታስታጥቀን በኢየሱስ ክርስቶስ ስም ጸልያለሁ። በዚህ የዘመን ፍጻሜ ጌታ ሆይ፣ ላንተ የምንታይ፣ ላንተ የምንኖር፣ አንተን የምናስተዋውቅ፣ አንተ የምንወክል ያንተ እንደራሴዎች እንድታደርገን፣ በቃልህ እንድታስታጥቀን፣ በመንፈስህ እንድትሞላን፣ በስፍራ ሁሉ ያሉ ወንዶችና ሴቶች ልጆችህን በቃልህ መንፈስ እንድታገኛቸው በኢየሱስ ክርስቶስ ስም ጸልያለሁ። ለሁላችን እግዚአብሔር ሆይ ያንተ መንፈስ ያንተ ጸጋ እርዳታ እንዲሆንልን ጸለይን። የከበረው ቃልህን በልጅ በኢየሱስ ክርስቶስ ስም እናጠናለን። አሜን። ባለፈው ሳምንት እንግዲህ ከቁጥር 13 ጀምረን እስከ ቁጥር 18 ድረስ ያለውን ነበር የተመለከትነው። በጣም ተያያዥነት ያለው ሀሳብ ነው ዛሬ የሚያነሳው። ስለ አንድ ልምምድ ያነሳና ከዛ በኋላ ነው ይህ ሰው ብሎ የሚቀጥለውና ዛሬ ደግሞ ከቁጥር 19 ጀምሮ እስከ 23 ያለውን ነው የምናየው። ከሄርሚ ጋር እንጀምራለን።
እግዚአብሔር ይመስገን። እንግዲህ ከባለፈው ነው ተያያዥነት አለው እንዳልሽው ቲጂ፣ ከባለፈው ነው የሚቀጥለው ይህ ሰው ብሎ ስለሚቀጥል ማለት ነው። እና ባለፈው ከተነጋገርነው ከቁጥር 18 ነው የሚቀጥለው ይሄና ይህ ሰው የሚለው ምን አይነት ሰው ነው? ከፍ ብለን ቁጥር 18ን ትንሽ ከፍ ብለን ስናየው አጉል ትህትናና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለ ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በስጋዊ አእምሮ ከንቱ ሀሳብ ተሞልቶ ይታበያል ብሎ ነው ይህ ሰው ብሎ ቁጥር 19 የሚቀጥለው ማለት ነው። ባየው ራእይ ወይም ደግሞ በተገለጠለት ነገር ራሱን የሚክብ ሰው ከሚለው ጋር ይያያዛል ይህ ሰው የሚለው ማለት ነው። ጳውሎስ በዚህም ሆነ በዛ አንድ እየተቃወመ ያለው ነገር አለ። እሱም በክርስቶስ ላይ አለመመካት፣ ክርስቶስን አለማየት፣ ከክርስቶስ ጋር አለመያያዝን ነው በአንድም በሌላም እየተቃወመ ያለው ከነዚህ ስህተት አስተምሮች ወይም ደግሞ በቆላስይስ ቤተክርስቲያን ስጋት ናቸው ተብለው ከታዩት ከስህተት አስተምህሮች ውስጥ እየተቃወመ ያለው ክርስቶስን ማዕከል አለማድረግ ነው እየተቃወመ ያለው ማለት ነው። ስለዚህ እዚህ ጋር አጽንኦት ሰጥቶ ይናገራል። እንደዚህ አይነት ሰው ከክርስቶስ ጋር ግንኙነት የለው ነው እያለ ያለው። Christ centered አይደሉም። Christ centered ካለመሆን ወይም ደግሞ ክርስቶስን ማዕከላዊ ካላደረገ ክርስትና እንዲጠበቁ ነው የቆላሲያስን ቤተክርስቲያን ሰዎች እየመከረ ያለው ጳውሎስ ማለት ነው። ስለ ህግጋት ወይም ደግሞ ስለ መንፈሳዊ ራእዮች፣ ስለ መንፈሳዊ መገለጦች ቀደም ብለን በቁጥር 18 እንደተመለከትነው እነዚህ ነገሮች ላይ focus ማድረግ ከክርስቶስ ዘወር ያደርጋል እያለ ነው እየተናገራቸው ያለው። ይሄ ደግሞ መንፈሳዊ እውነተኛ የሆነ መንፈሳዊ እድገትን ከምናገኝበት ከዛ መጣበቅ ከኢየሱስ ክርስቶስ ጋር ከዛ መያያዝ ነው ዘወር የሚያደርገን ማለት ነው። በህግጋት በሚጠበቁ ህግጋት ላይ በጣም ማተኮር ወይም ደግሞ በሚገለጥ የሆነ መንፈሳዊ ራእይና መንፈሳዊ መገለጥ ላይ እዛ ላይ ብቻ በጣም ማተኮር፣ በዛ አድጋለሁ ብሎ ማሰብ፣ የይሁዲነት አይነት በጣም ያንን የሚያስተምሩ፣ አጽንኦት ሰጥተው የሚያስተምሩ፣ ህግን መጠበቅ አለባችሁ እያሉ የሚያስተምሩ ሰዎች አሉ። በሌላኛው አንጻር ደግሞ ሌላ ሌላ ነገር ያስፈልጋል፣ ከምታውቁት ከዚህ እውቀት ውጪ ሌላ መገለጥ፣ ሌላ እውቀት ያስፈልጋል የሚሉ ሁለት አይነት ክፍሎች እንደተነሱ ነው እያየን የነበረው ከስህተት አስተምሮቹ ማለት ነው። እና እነዚህኞቹ ህግን መጠበቅ የሆነ እድገት ያመጣል ወይም ደግሞ የሆነ ሙላትን የሚያመጣው እያንዳንዱን ነገሮች ስናነብ ከስር አንብበሸዋል፣ አትንካ፣ አትቅመስ ከሚሉት ጋር በተያያዘ አስተምህሮ አለው በአይሁድነት ህግ መሰረት ማለት ነው። በዚህኛው ደግሞ እውቀትን በላይ በላይ መጨመር፣ በክርስቶስ የሆነውን የክርስትናን እውቀት ከማወቅ ውጭ የሆነ ሌላ ነገር መጨመር ራስን ያሳድጋል፣ ክርስትናን ያሳድጋል ብለው የሚያስተምሩም ስላሉ ማለት ነው። በዚህኛውም እድገት የለም፣ በዚህኛውም እድገት የለም። እድገት ያለው ከክርስቶስ ጋር በመጋጠም ውስጥ ነው እያለ ያለው ጳውሎስ። ህግን በመጠበቅ ከሆነ፣ ገላትያ ላይ በጣም የምወደው ቃል አለ አደለ? ህግን በመጠበቅ ከሆነ በጸጋ ካልሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ከክርስቶስ ጋር በመጣበቅ ነው ያለው። እምነታችን የጀመረው፣ የእምነታችን ጅማሬ ክርስቶስ በሰራው ስራ ላይ ነው። ደግሞ የክርስትናችንም እድገት ያለው ከክርስቶስ ጋር በመጣበቃችን ውስጥ ነው ያለው። በእውቀት የሚጨመርልን ነገር የለም። በእውቀት ራሳችን ላይ የምንደርበው ነገር የለም። ህግንም በመጠበቅ ደግሞ ጽድቃችንን ልንሰራ አንችልም። ሁለቱንም ውድቅ እያደረገ ክርስቶስ centered የሆነ Christianity ን እየሳለልን ነው ጳውሎስ ያለው እዚህ ክፍል ላይ ማለት ነው። ራስ ከሆነው ከክርስቶስ ጋር እያለ ይናገራል። ላንብበው ክፍሉን። ይህ ሰው አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም። አካል ሁሉ በጅማትና ይሄ በቃ ይሄ ነው ሰውነታችን አይደል? ቤተ ክርስቲያንን መጽሐፍ ቅዱስ ሲስልልን ጳውሎስ ሲያስቀምጥልን በአካል ነው የሳለልን። አንዳችን ከአንዳችን ጋር የተገጣጠምንበት፣ በማሰሪያ የተያያዝንበት፣ ደግሞ ራስ የሆነው ክርስቶስ ያለበት ማለት ነው። ቆላስይስ 1:18 እዚሁ የምናጠናው መጽሐፍ ላይ የክርስቶስን ራስነት ይነግረናል። ቆላስይስ 1:18 ከ17 ጀምሮ ላንብበው። እርሱ ከሁሉ በፊት ነው፣ ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው። ስለ ክርስቶስ ነው የሚያወራው። እርሱ አካሉ የሆነችው የቤተ ክርስቲያን ራስ ነው። በሁሉ ነገር የበላይነት የሆነው ዘንድ እርሱ ይኖረው ዘንድ በሁሉ ነገር የበላይነት ይኖረው ዘንድ እርሱ የመጀመሪያ ከሙታንም መካከል በኩር ነው እያለ ይቀጥላል። የቤተ ክርስቲያን ራስ ክርስቶስ ነው። ከራስ ጋር ግንኙነት የለውም እያለ ሲናገር ከክርስቶስ ጋር ግንኙነት የለውም እያለ ነው የሚናገረው ማለት ነው። እሺ አካሉስ እንዴት ነው የተገጣጠመው የሚለውን ለማየት አንደኛ ቆሮንቶስ 12 12 12 ነኒ። አካል ብዙ ብልቶች ቢኖሩትም አንድ አካል ነው። ነገር ግን ብልቶች ብዙ ቢሆኑም አካል አንድ ነው፣ ክርስቶስም እንደዚሁ ነው። ብዙ ነን ግን አንድ ነን፣ የተገጣጠምን ነን። ይሄ ነው ቤተ ክርስቲያን። እቺ ናት ቤተ ክርስቲያን፣ የአማኞች መገጣጠም ያለባት፣ ከዛ ደግሞ ራሷ ክርስቶስ የሆነችው ናት ቤተ ክርስቲያን የሚለውን ያሳየናል ማለት ነው። ኤፌሶን 4 ከ15 እስከ 16ን ቲጂ አንብቢልን።
ኤፌሶን ምዕራፍ 4 ከ14 እስከ 16። ከእንግዲህ በማዕበል ወደፊትና ወደኋላ እየተነዳን በልዩ ልዩ አይነትም ትምህርት ነፋስ በሰዎች ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት አንሆንም። ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ ክርስቶስ በነገር ሁሉ እናድጋለን። እርሱም ክርስቶስ ነው። ከእርሱ የተነሳ አካል ሁሉ በሚያገናኘው ጅማት እየተያያዘና እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል፣ ራሱንም ያንጻል።
አሜን። ራስ ወደ ሆነው ወደ ክርስቶስ እናድጋለን ይላል። አካል ሁሉ ደግሞ በጅማት ተያይዞ ሁሉም ስራውን እየሰራ ራሱንም ያንጻል፣ ሌላውንም ይጠቅማል። ለራሱም መጠቀም የሚሆንለት ሌላውንም መጥቀም የሚሆንለት በጅማት በመያያዝ ውስጥ ደግሞ ከዛም ባለፈ ደግሞ ከክርስቶስ ጋር ራስ ከሆነው ከክርስቶስ ጋር በመገናኘት ውስጥ ነው እያለ ይሄንን ክፍል በደንብ ያሰፋልናል ጳውሎስ እዚህ ለኤፌሶን ሰዎች የገለጠው አገላለጥ ማለት ነው። ከዚህ የተነሳ ምን ማለት እንችላለን? ራስ authority አለው። ራስ ስልጣን አለው። ራስ ገዢ ነው። Command ወይም ደግሞ ህግ፣ ትዕዛዝ የሚወጣው ከራስ ነው። ከራስ ከተነጠለ አንድ አካል በቃ መቆረጥ ነው አይደል? እንትኑ እድል ፈንታው መቆረጥ ነው። አንድ የአካል ክፍል ታሞ ከሌላው የአካል ክፍል ጋር የሚያገናኘውን ጅማት ከተቋረጠበት፣ ስራውን ካቋረጠበት፣ ደግሞ ከራስ ደም ዝውውሩን የሚያገኝበትና ራሱን የሚያስተካክልበት የደም ዝውውር የሚያገኝበት ቦታ ከተቋረጠበት ብቻውን እየሞተ ይመጣል አይደል? Gangrene የሚባለው በሽታ በዛ ነው የሚፈጠረው። አካል በህይወት እንዳለ ሆኖ gangrene ግን ይፈጠራል። Gangrene የሚፈጠረው ለምንድን ነው? ከአካሉም ጋር ከራሱም ጋር ግንኙነት ሲያቆም ማለት ነው። አካሉ ላይ አለ እኮ ግን ግንኙነቱ ቆሟል። ከውስጥ በኩል ያለው ማደግን ወይም ደግሞ የተለያየ ነገርን የሚያገኝበት ግንኙነት ሲቋረጥ አካል ላይ እንዳለ ግን የሞተ አካል ይኖራል። ያ ከጊዜ ወደ ጊዜ gangrene መቆረጥ ነው ያለበት አይደል? በሕክምና ሕግ መሰረት አንድ የአካል ክፍል gangrene ከተፈጠረበት ወይም እየጠቆረ እየሞተ ከመጣ ወደ ሌላው እንዳያሰራጭ መቆረጥ ነው ያለበት። ይቆረጣል፣ ይወጣል። አካል ግን በህይወት ይቀጥላል። ስለዚህ ራሱን ከአካሉ ወይም ደግሞ ራሱን ማደግንና provision ን ከሚያገኝበት ከራስ አካል አላስፈልግም ወይም ደግሞ ግንኙነቱን እየቆረጠ ከመጣ የማይበጀው ለአካሉ ሳይሆን የማይበጀው ለአካሉ ክፍል ነው፣ ለዛች ለብልቷ ነው የማይበጀው ማለት ነው። መቆረጥ ይመጣል፣ አካሉ ግን ይቀጥላል ማለት ነው። እና ትዕዛዝን ማውጣት ብቻ ሳይሆን ራስ የአቅራቦት ምንጭም ነው። ማለት የአካል ክፍላችን አስተማሪ ነው። በቃ ስለ ቤተ ክርስቲያንና ስለ ክርስቶስ ያለውን ግንኙነት መጽሐፍ ቅዱስ ጳውሎስ በጻፋቸው መልእክቶች የሚያስረዳን በአካል ነው። የምንበላው ምግብ ወደ ተለያየ ወደሚያስፈልጋቸው ክፍሎች እንዲሰራጭ ትዕዛዝን የሚቀበለው ሰውነታችን ከ brain ነው ትዕዛዙን የሚቀበለው ማለት ነው። ስለዚህ it's source of provision፣ ራስ source of provision ነው። Provision ን ከማግኘት የተነሳ ደግሞ አካሉ ሁለንተናዊ እድገት የሚያገኘው የሆነ ቁንጽል ነገር ይዞ በራሱ ስለተነሳ አይደለም፣ በራሱ የሆነ ነገር ስላደረገ አይደለም። እጅ ያቀብላል፣ ምግብ ያስበላል። እሱም እኮ አብሮ አዳጊ ነው፣ ግን ይሰጣል። ከዛም ያወርዳል። እዚህ ጋር ሁሉም ተግባሩን የሚፈጽመው ግን መጨረሻ ላይ ከራስ ጋር በተገናኘ ትዕዛዝ ወጥቶ ወደሚያስፈልገው ክፍል ሁሉ እጅ እኔ ስለሰጠሁኝ እኔ ብቻ ልብላ ብሎ ብቻውን ረዝሞ አያድግም። ወይም ደግሞ ጨጓራ ብቻዋን እኔ ስለፈጨሁኝ ለእኔ ብቻ ይሁን ካለ ያልተመጣጠነ እድገት ይሆናል ማለት ነው። ስለዚህ ለሁሉ እንደሚያስፈልገው፣ ኢየሱስ ጌታ ነው። ለሁሉ እንደሚያስፈልገው አመጣጥኖ provision ን የሚሰጠው ከዚህ በሚወጣው ትዕዛዝ መሰረት ነው ማለት ነው። የሚያስፈልገንን የምናገኘው ከራስ በሚወጣ ትዕዛዝ ነው። ይህንን እውቀት ስላገኘሁኝ፣ ይህንን እውቀት ራሴ ላይ ስለደረብኩኝ ከአካሉ የተለየ አይነት እድገት ይኖረኛል ብሎ ማሰብ ሞኝነት ነው። የተለየ እድገት አይኖረንም። ሁላችንም ስራችንን ነው የምንወጣው። የተመጣጠነ እድገት ቤተ ክርስቲያንን እያንዳንዳችንን ደግሞ የሚያሳድግ ከራስ ጋር ባለን ግንኙነት ነው። ስለዚህ እድገታችን እዚህ ቆላስይስ ቤተ ክርስቲያን ላይ እንደተፈጠረው አይነት የስህተት ትምህርት እድገታችን የሆነ ነገርን በመጠበቅ፣ ህግጋትን በመጠበቅ ውስጥ አይደለም ያለው። እድገታችን እውቀት በማብዛት ውስጥም አይደለም ያለው። እድገታችን ከክርስቶስ ጋር በመገናኘት፣ ከራስ ጋር በመገናኘት ውስጥ ነው ያለው። የትኛውም ተግባራችን ከሌላው የአካል ክፍል የተሻለን አያደርገንም። ዓይን እኔ እንትን አይደለሁም ብትል መሆኗ ይቀራልን እያለ እያንዳንዳችን እኩል አይነት በአካል ውስጥ እኩል ተግባር እንዳለን፣ ተግባራችንን መወጣት ብቻ ስለሆነ የኛ ኃላፊነት፣ ተግባር እየተወጣን ግን የምናድግበትን፣ ክርስቶስን የምንመስልበትን፣ አካሉን የሚያስውበው ያ ውበት ግን የሚመጣው፣ ያ ሁለንተናዊ እድገት ግን የሚመጣው ከራስ ጋር ከክርስቶስ ጋር በመያያዝ ውስጥ መሆኑን ነው የሚያመለክተን። ሌላው ከዚህ point መውሰድ የምንችለው ምንድን ነው የሚለው? አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ይላል። እግዚአብሔር ነው እድገትን የሚሰጠው። እድገት በእውቀት ውስጥ አይደለም ያለው። እድገት በተለያየ ነገር ውስጥ አይደለም ያለው። የሚያሳድግ እግዚአብሔር ነው። ጳውሎስ ይላል አደለ? ትከፋፈላላችሁ፣ አንዳችሁ የአጵሎስ ነኝ፣ አንዳችሁ የጳውሎስ ነኝ ትላላችሁ። እኛ ምን አደረግን አለ ጳውሎስ። አንዱ ተከለ፣ ሌላው ኮተኮተ፣ አንዱ አጠጣ። የሚያሳድግ ግን እግዚአብሔር ነው። ራስ ትእዛዝ ይወጣበታል ብለናል። ራስ source of provision ነው ብለናል። ራስ ደግሞ ያዛል። ለምሳሌ የ brain ኣችንን እንትን ብንመለከት የተለያየ አይነት ትዕዛዝ የሚወጣው memory ያችን ያለው፣ breathing system ኣችን ያለው core የሆኑ ማለት ነው። አንድ ሰው breathing system ኡ ተቋረጠ ማለት በቃ አበቃ፣ ህይወት አበቃ ማለት ነው። መተንፈስ እንዲቀጥል የሚያደርገው የምናውቀው እውቀት እንኳን memory ያችን ውስጥ ተቀምጦ ወደ ተግባር እንዲመጣ በኋላ retrieve ማድረግ ወይም ደግሞ ወደ እንትናችን ማምጣት የምንችለው፣ ወደ conscious mind ኣችን ማምጣት የምንችለው memory ያለው በዚህ ውስጥ ነው፣ በራስ ውስጥ ነው። እውቀት ብቻውን አይደለም የሚጠቅመን ማለት ነው። ወደ ተግባር የምናመጣበት መንገድ ያለው ከዚህ በሚወጣ፣ ከራስ በሚወጣ ትዕዛዝ ነው ማለት ነው። ራስ አዞ ያሳድጋል። ራስ አዞ ደግሞ ይጠብቃል። መጠበቅም አለ፣ መጋረድ አለ፣ መጠበቅ አለ፣ ማደግ አለ በዛ ውስጥ ማለት ነው። እዚሁ ቆላስይስ ክፍል ላይ 2 ከ9 እስከ 10ን እናንብበው። የመለኮት ሙላት ሁሉ በአካል በእርሱ ይኖራልና እናንተም የገዥነትና የስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። ሙላት ያለው ከራስ በሚመጣ ትእዛዝ ነው። መዋብ ያለው ከራስ በሚመጣ ትእዛዝ ነው። ማደግ ያለው ከራስ በሚመጣ ትእዛዝ ነው። መጠበቅ የሚለው part በጣም ያስገርመኛል። ለምሳሌ አንድ የሆነ እሳት ነገር ላይ እጃችን ወለብ ብሎ ቢሄድ የመመለስ ትእዛዝ የሚመጣው ከዚህ ነው። እጅና ጭንቅላት ወይም ራስ ግንኙነት ከሌላቸው ይሄ burn ሊያደርግ ይችላል። ታውቃላችሁ አይደል? መመለስ የሚባለውን ነገር አያውቅም። ይሄ ብቻውን አይደለም የሚያውቀው መመለስ የሚባለውን ነገር። መመለስ የሚባለው ትእዛዝ danger አለ፣ አደጋ አለ የሚለው ትእዛዝ የሚመጣው ከዚህ ነው፣ ከጭንቅላት ነው፣ ከራስ ነው የሚመጣው። ስለዚህ መጠበቃችንም ያለው ከመያያዛችን ነው፣ ከራስ ጋር ከመያያዛችን ነው። አደጋ ውስጥ አለመግባት ያለው ከራስ ጋር ከመያያዛችን የተነሳ ነው። እና ስለዚህ እነዚህን ሁሉ ስንመለከት ትእዛዝ መቀበልን፣ ለእድገት የሚያስፈልገውን ነገር አመጣጥኖ ለአካል መስጠትን፣ source of provision መሆንን፣ ማዘዝን፣ ደግሞ መጠበቅን፣ እነዚህን ሁሉ ስንመለከት ያለ ራስ ህይወት የለም ማለት ነው። ራስ ከሌለ ህይወት የለም። ራስ ተቆረጠ ማለት ህይወት የለም። ከራስ ጋር ግንኙነት የለም ማለት ህይወት የለም። ቅድም እንዳነሳነው ምሳሌ የአካል ህይወት ሊቀጥል ይችላል። ከራስ ጋር ግንኙነት አልፈልግም የምትለው የብልት ህልውና ግን ያለው እሷ ፈቅዳ ከራስ ጋር በመያያዟ ውስጥ ነው። ስለዚህ በራሳችን ምንም አናደርግም። በራሳችን ብናድግ ውበትም የለንም። Deformity ነው የሚታይብን። በእውቀት ብቻ ማደግ የሚባል ነገር የለም። አይታችኋል። አንዳንድ ጊዜ እኔ ሆስፒታል አካባቢ በጣም እመላለስ ነበር፣ አያለሁ። በጣም ብዙ ልጆች ላይ የሚሆን ይሄ የ deformity አይነት በሽታዎች ማለት ነው። ጭንቅላት በጣም አድጎ ሰውነት በጣም ቀጫጫ የሚሆንበት ወይ የሆነ ነገር በጣም አድጎ አጥንት ከሰውነት ውስጥ የሆነ አጥንት በጣም የሚያድግባቸው ልጆች አሉ። ስታዩት ሙሉ ሁለንተናውን ስታዩት፣ አካሉን ስታዩት አቤት ጭንቅላት እንዴት አድጓል አይደለም የሚባለው። አቤት እጅ አድጎ እጁ አድጎ ሲያምር አይደለም የሚባለው። ውበት አይደለም በዛ ውስጥ የሚታየው። ይሰቀጥጣል፣ እንዲያውም ያማል፣ እንዲያውም የሆነ የተመጣጠነ እድገት ነው ውበት። ከአካል ተለይተን ከራስ ራሳችንን ነጥለን ራሳችንን የሆነ ነገር የምናደርግበት እንትን ውበት የለውም፣ ውበት የለውም። አንዳችን የአንዳችንን cover እያደረግን አይደል? አሁን ሴቶች ነን እኛ እንዋብ ብንል እችን ፊታችንን ልናሳምር እንነሳለን አይደል? ግን የሚኩለኝ ማን ነው? ፊቴ ፊቴን አይኩል፣ አይኔ አይኔን አይኩለውም። እጅ ነው አይንን የሚኩለው። አለ እያንዳንዳችን በተግባራችን መካከል ለአካል ውበት የምንሰጥበት ተግባር። እግዚአብሔር እንዲያውም እንዴት እንዳጣመረው የሚገርመው አንዱ ለአንዱ ሲያደርግ ነው የሚያምርበት። እጅ ለአይን ሲኩል ነው የሚያምርበት። አይን ደግሞ አደጋ ውስጥ እንዳይገባ እግርን ሲጠብቅ ነው የሚያምርበት። አንዳችን ለአንዳችን እንዲህ በጅማት ተያይዘናል፣ ተሳስረናል። ከዛ በተጨማሪ ደግሞ አንዳችን ከአንዳችን ጋር ከመተሳሰራችን በተጨማሪ ደግሞ ከአካል ጋር ከራስ ጋር ያለን ግንኙነት፣ ከክርስቶስ ጋር ያለን ግንኙነት፣ ራሳችንን የማንነጥልበት፣ በተለያየ ነገር ራሴ በማደርገው የሆነ ነገር ራሴ ላይ ጨምራለሁ ብለን የማንሄድበት አካሄድ ነው። እድገታችን በዛ ውስጥ ነው ያለው፣ ውበታችን በዛ ውስጥ ነው ያለው፣ በአካል መጋጠማችን በዛ ውስጥ ነው ያለው። እና ጳውሎስ አጽንኦት ሰጥቶ እየተናገረ ያለው ክርስቶስ centered ነው ክርስትናችን፣ ማዕከላዊነቱ ክርስቶስ ነው፣ ጅማሬው ክርስቶስ ነው፣ እድገቱ በክርስቶስ ነው፣ ፍጻሜያችን በክርስቶስ ነው። እና ይህንን በአካል መያያዝንና እድገትንና ውበትን የምናገኝበትን አሰራር በአካላችን ተምሳሌት እያስተማረ ነው እዚህ ላይ እየገለጸላቸው ያለውና ከቁጥር 19 ነው ይሄንን ነው ያየሁት።
Wow፣ በጣም የሚገርም ሀሳብ ነው ያነሳሽልን ሄርሚዬ። በጣም የሚጠቅመም ደግሞ ከአካሉ ጋርና ከራሱ ጋር ያለንን ግንኙነት እንዴት መጠበቅ እንዳለብን፣ እንዴት careful መሆን እንዳለብን የሚያሳይ ነው። እና የእውነት እኔ ብዙ ነገር ነው የቀረልኝ ከተናገርሽው ነገር። አንዳንድ ጊዜ ክርስቶስን ያስወጣ መያያዝም ስንያያዝ እንታያለን እና ክርስቶስን ማዕከል ያላደረገ፣ እሱ መሀል ያልሆነበት መያያዝ ስንያያዝ እንታያለን። ክርስቶስ ማዕከል ያልተደረገበት፣ እሱ መሀል የሌለበት ግን ትዳርም አያምርም፣ ጓደኝነትም አያምርም፣ ህብረትም አያምርም፣ አገልግሎትም አያምርም፣ ምንም ነገር። አንድ እኔ በጣም የምወዳት ዘማሪ ፍቅርተ የምትባል ዘማሪ ምን ብላ ዘምራለች? መሀል መሆን ሲያምርብህ። መሀል መሆን የሚያምርበት ክርስቶስ ነው። በእኛና በእግዚአብሔር መሀል ሲሆን ሲያምርበት ይችልበታል። በእኛና በትዳር አጋራችን መሀል ሲሆን ሲያምርበት፣ እኛ እንደዚህ ቁጭ ብለን ስንነጋገር ስናገለግል ከ10 ዓመት በፊት ብንጠየቅ የምንተዋወቅም አይመስለንም ነበር አይደል? ግን መሀል ሆኖ አገናኘን። መሀል መሆን ኢየሱስ ያምርበታል እና ሁል ጊዜ እሱን መሀል እንድናደርግ በእውነት ጸጋ ይብዛልን። ይህንን ከእሱ ጋር ያለንን ግንኙነት የሚያቋርጥ፣ እርስ በርሳችን ያለን ግንኙነት የሚያበላሽ ነገር፣ ቅድም ስለ ጋንግሬን ምሳሌ ስትሰጪ በጣም ገርሞኛል። ሐዋርያው ጳውሎስ አንድ ቦታ ላይ ስለ ስህተት ትምህርት ሲናገር ትምህርታቸው እንደ ጭንቁር ይባላል ይላልና ጭንቁር ማለት gangrene ማለት ነው በአማርኛ። እና እንደዛ ነው የሚያደርገው። የስህተት ትምህርት እንደ ጭንቁር እንደ gangrene ይባላና ያንን ብልት ከአካሉ ተነጥሎ እንዲሞት ያደርገዋል ማለት ነው። ስለዚህ ያለው አማራጭ ቅድም እንዳልሽው ለአካሉ ጤንነት ያንን ብልት ቆርጦ መጣል ይሆናል እና ከእንደዚህ አይነቱ ነገር በእውነት እግዚአብሔር ይጠብቀን። እርስ በርሳችን ባለን መያያዝና ከአካሉ ከራስ ጋር ባለን መያያዝ ነው ውበትም ማደግም ያለው። እና አንዳችን ለአንዳችን ነን ስትይም በጣም በቃ እየገረመኝ አንድ ጊዜ የሰማሁትን ምሳሌ እያስታወስኩኝ ነበረ። ተፈጥሮ እኮ ሊያስተምረን ይገባል። እኛ ራሳችንን ለመጥቀም እንዳልተፈጠርን ተፈጥሮ ሊያስተምረን ይገባል። ወንዝ ራሱን አያጠጣም፣ ሌሎች ናቸው የሚጠጡት ከወንዙ። ፀሐይ ራሷን አታሞቅም፣ ወይም ለራሷ አይደለም የምታበራው፣ ለሌሎች ነው የምትበራው፣ ለሌሎች ነው ሙቀት የምትሰጠው። ዛፍ የራሱን ፍሬ አይበላም፣ ለሌሎች ነው አፍርቶ የሚሰጠው። እሱ ከአፈር የሚያስፈልገውን ነገር ይበላል፣ እሱ ደግሞ በተራው ለሌሎች ፍሬውን ይሰጣል። እና ከሌሎች ልንቀበልና እኛ ደግሞ ለሌሎች ልንሰጥ ነው ዲዛይን የተደረግነው እንጂ ወደ ውስጣችን ወደ ራሳችን እንድንፈስ አይደለም ዲዛይን የተደረግነው። እንደውም የማናፈስ ከሆነ፣ የማንሰጥ ከሆነ ምን ይባላል? መታቆር ይባላል አይደለ? የታቆረ ነገር ደግሞ ጤናማ አይሆንም። እንደ ዲዛይናችን ስንኖር ለአካሉም ውበት እንሆናለን፣ ለራሳችንም ጤንነት ይሆንልናል። ማደግ ቅድም እንዳልሽው የተመጣጠነ እድገት ይሆንልናል። እና በጣም ነው የተነካሁት ቁጥር 19 ላይ በአካፈልሽን ነገር። ከቁጥር 20 እስከ 22 ያለውን ደግሞ ከኔ ጋር አንብበን እንመልከት። ለዚህ ዓለም መርህ ከክርስቶስ ጋር ከሞታችሁ ታዲያ ለምን እንደዚህ ዓለም ሰው ለሕጎቹ ተገዢ ትሆናላችሁ? አትያዝ፣ አትቅመስ፣ አትንካ እንደሚሉት አይነት። እነዚህ ሁሉ በሰው ትእዛዝና ትምህርት ላይ የተመሰረቱ ስለሆኑ በተግባር ላይ ሲውሉ ጠፊ ናቸው ይላል። እስከ ቁጥር 22 ድረስ ከ20 ጀምሮ ያለው ማለት ነው። ለምን እንደዚህ ዓለም ሰው ለሕጎቹ ተገዢ ትሆናላችሁ ነው የሚላቸው። ምክንያቱም ምዕራፍ 2 ቁጥር 8 ላይ ምን ብሏቸዋል? በክርስቶስ ላይ ሳይሆን በሰዎች ልማድና በዚህ ዓለም መሰረታዊ ሕግጋት ላይ በተመሰረተ ፍልስፍናና ከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ ብሏቸዋል። በዚህ ዓለም ልማድ ላይ የተመሰረተ ከንቱ ፍልስፍና አለ። ማግባቢያ ቃላት አሉ፣ የሚያታልሉ የሚማርኩ አሉ። እንዴት እናንተ እንደዚህ ዓለም ሰው ለሕጎቹ ተገዢ ትሆናላችሁ? ለሕጎቹ ለምን ተገዢ ትሆናላችሁ ሲል አሁን ወደ አስርቱ ትእዛዝ ሄደን አትግደል ለሚለው ሕግ ለምን ትገዛላችሁ? ዝም ብላችሁ ለምን አትገድሉም? እያለ አይደለም ሐዋርያው ጳውሎስ። በሰው ልማድ በዚህ ዓለም መሰረታዊ ሕግጋት የተመሰረቱ ናቸው ሕጎቹ፣ ከንቱ ፍልስፍናዎች ናቸው እንጂ ዛሬ እኛ በክርስቶስ ኢየሱስ አምነን ስለዳንን እንሰርቃለን ማለት አይደለም፣ እንዋሻለን ማለት አይደለም፣ እንዘሙታለን ማለት አይደለም። ለሕጎቹ ተገዢ አትሁኑ ሲል ሐዋርያው ጳውሎስ ምን እያለ ነው? በሰዎች ልማድ form የተደረጉ፣ ሰዎች ፋሽን ያደረጓቸው ያዘጋጇቸው ከንቱ ፍልስፍናዎች አሉ የሚማርኩ።
አንሸራተው የሚወስዱ ከንቱ ፍልስፍናዎች አሉ፣ ወደ መዳን የማያደርሱ ወይንም ደግሞ እነሱ እንደሚሉት መዳናችሁ ወደ ፍጽምና እንዲመጣ የማያደርጉ ናቸው። እነዚህ ህጎች በህጎች ላይ ወደ መደገፍ እንዴት ትሄዳላችሁ ነው የሚላቸው። በክርስቶስ ወይስ በሰው ልማድ? አሁን እዚህ ጋር የክርስቶስ ህግ አለ ብሏል፣ እዛ ደግሞ የሰው ልማድ አለ ብሏል። የትኛውን ነው እናንተ እየተከተላችሁ ያላችሁት? አትያዝ፣ አትቅመስ፣ አትንካ የሚለው ሰው ሰራሽ የዚህ ዓለም ህግ የሚያስፈልጋቸው ለዚህ ዓለም ሕያው ሆነው ለሚኖሩ ሰዎች ነው። አሁን ይሄ በጣም ይገርመኛል። መጽሐፍ ቅዱስን ሳነብ ስለ ሞት ያለኝ understanding መጽሐፍ ቅዱስን ሳጠና በጣም ነው የተቀየረው። ባለፈው ሳምንት ረቅ ውስጥ ነግረን ነበር አይደለ? ሶስት አይነት ሞት አለ አለች። አሁን እኛ ሞት ብለን የምናስበው ሰው የስጋን ሞት ሲሞት ነው። እግዚአብሔር ግን የመጀመሪያው ሞት ያለው አዳም በመንፈስ ሲሞት፣ ከሱ ጋር ሲለያይ፣ ከሱ ጋር መለየቱን፣ አዳም ከሱ ጋር መለየቱን ነው። ከእግዚአብሔር መለየት፣ ህይወት ሰጪ ከሆነው፣ ህይወት ከሆነው፣ ብርሃን ከሆነው፣ መልካም ከሆነው ከሱ ጋር መለየትን እግዚአብሔር ሞት ብሎ ይጠራዋል። ሌሎቹ ሞቶች ሁሉ የዚህ ውጤቶች ናቸው። የአካላዊ ሞት ብንል፣ የዘላለማዊ ሞት ብንል የነዚህ ሞቶች የዚህ የመጀመሪያው ሞት ውጤቶች ናቸው። ሌላው ደግሞ መጽሐፍ ቅዱስ የሚናገረው ነገር ስለ ሞት በጣም የሚያስገርመኝ partial ሞት አለ፣ ከፍሎ መሞት። ሐዋርያው ጳውሎስ ብዙ ጊዜ ይህንን ነገር ያነሳዋል። ለዓለም ሞታችሁ ለእግዚአብሔር ሕያዋን ናችሁ ይላል። ለኃጢአት ሞታችሁ ለጽድቅ ሕያዋን ናችሁ። የሞትኩበት ጉዳይ አለ፣ ሕያው የሆንኩበት ጉዳይ አለ። የሞትኩለት ህይወት አለ፣ የምኖርለት ህይወት አለ። ለዚህኛው ሞቻለሁኝ እኔ፣ ለዚህኛው ደግሞ ሕያው ሆኜ እኖራለሁ የምንለው ነገር አለና ከፍሎ መሞት የሚባል ነገር በጣም ያስገርመኛል። አሁን እኛ አካላዊ ሞት ባንሞትም በመንፈሳችን ግን ለዓለም ሞተን ለእግዚአብሔር ለመኖር ተነስተናል። እዚሁ ቆላስይስ መጽሐፍ ምዕራፍ 3 ቁጥር 3 እስከ 5 ድረስ እንደዚህ ይላል። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና። አሁን ሞታችኋል ብሎ ሕይወታችሁ ማለት ራሱ እኮ እርስ በርሱ የሚጣረስ ነገር ይመስላል። ሞታችኋል ይልና ሕይወታችሁ ደግሞ ሌላ ሕያው የሆነ ክፍል አለን። ሕይወታችሁ ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ፣ አሁን ያለን ሕይወት ማን ነው? ራሱ ክርስቶስ ነው። በሚገለጥበት ጊዜ እናንተ በዚያ ጊዜ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ ምድራዊ ምኞታችሁን ግደሉ። እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነው መጎምጀት ናቸው እያለ ይዘረዝራቸዋል ማለት ነው። ለነዚህ react አታድርጉ፣ ምላሽ አትስጡ። እናንተ እኮ ለነሱ ሞታችኋል ነው የሚለው። React የምናደርገው ስላልሞትን ነው። አሁን ያልሞተ የሰውነታችን ክፍል ህይወት በውስጡ ያለበት፣ ህይወት የሚመላለስበት፣ ከአእምሯችን ጋር የተያያዘ connection ያለው የሰውነታችን ክፍል ሲነካ ምላሽ እንሰጣለን እኮ አይደለ? ሲቆነጥጡን ምላሽ እንሰጣለን። እሳት ሲነካን ምላሽ እንሰጣለን። ለምን? አልሞተማ። የሞተ የሰውነት ክፍል ግን መልስ አይሰጥም። የሞተ ነገር ለሚደርስበት ነገር ምላሽ እንደማይሰጥ እናንተ ለእነዚህ ነገሮች ሞታችኋል። ምድራዊ ምኞቶቻችሁን ግደሉ። እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነው መጎምጀት ናቸው ብሎ ይናገራል። አንድ ሰው ግን ምን አለ? የአንዳንድ ሰው የፊተኛው አዳም አይሞትም ተኝቶ ነው አለ። ሞታችኋል የሚለው ለአንዳንድ ሰው አይሰራም አለና loud enough የሆነ ነገር ሲመጣ ይነሳል አዳም እና አዳሜን ከሰቀልኩበት እንዳላወርደው የሚል ሁሉ ዛቻ አለ አሉ። ከተሰቀለበት ይወርድና ከዛ መልሶ ደግሞ ይሰቀላል። እና ያ የፊተኛው አዳም ተኝቷል ወይስ ሞቷል? በውስጣችን ነው። ተኝቶ ከሆነ በትንሽ ድምፅ በትንሽ ግፊያ ምናምን አይነቃም እንጂ በቂ የሆነ ግፊያ ሲደርስበት፣ በቂ የሆነ ድምፅ ሲሰማ ይነሳል ማለት ነው። ሞቶ ከሆነ ግን ምንም አይነት ድምፅ ቢመጣ አይነሳም። ስለዚህ መሞት አማራጭ የሌለው ነገር ነው። እናንተ ሞታችኋል፣ እናንተ ሞታችኋል። ስለዚህ ለእነዚህ ነገሮች ምላሽ መስጠት የለባችሁም። እነዚህ ህጎች ደግሞ አትያዝ፣ አትቅመስ፣ አትንካ የሚሉት የመጀመሪያው ነገር ከዓለም ነው ከእግዚአብሔር አይደለም እያላቸው ነው። እነዚህን በማድረግ ጽድቃችሁ ፍጹም ይሆናል የሚለው ትምህርት ከዓለም ነው እንጂ ከእግዚአብሔር አይደለም። ልናደርግ የማይገባበት ምክንያቶችን ሲያስቀምጥ ማለት ነው። ሁለተኛ ደግሞ ጠፊ ናቸው፣ ዘላቂ አይደሉም የሚል መልእክት ነው እየሰጠ ያለው። ሶስተኛ አይጠቅሙም፣ useless ናቸው። ስለዚህ አታድርጓቸው፣ በእነዚህ አትገዙ። እነዚህ የሚጠቅሙት፣ እነዚህ ጥቅም ላይ የሚውሉት በህይወት ላሉት ለዓለም ሕያው ለሆኑ ሰዎች ነው እንጂ ለእናንተ አይደለም። እኛ አሁን ማንኛውም ኢትዮጵያዊ ኢትዮጵያ ውስጥ ሲኖር የሚገዛው በኢትዮጵያ ሕግ ነው አይደል?
የኢትዮጵያ ሕግና የሌሎች አገሮች ሕግጋት ላይመሳሰሉ ይችላሉ። አንድ የኢትዮጵያ ሕግ የማይፈቅደውን ነገር አድርጌ አይ እኔ እኮ የዩጋንዳ ሕግ እኮ ይሄንን ይፈቅዳል ብል የሚሰማኝ ሰው የለም። ዩጋንዳ ውስጥም ያለው ሰው የኢትዮጵያ ሕግ እኮ ይሄንን ይፈቅዳል ቢል የሚሰማው ሰው የለም። አንተ ያለኸው ኢትዮጵያ ውስጥ ነው፣ አንቺ ያለሽው ኢትዮጵያ ውስጥ ነው። ስለዚህ የሚመለከትሽ የኢትዮጵያ ሕግ ነው። ስለዚህ የምትተዳደሪው በኢትዮጵያ ሕግ ነው። ስትጥሺ የኢትዮጵያን ሕግ ትጠየቂያለሽ። አሁን እኛ ለዓለም ሕግ ከሞትን፣ ለዓለም ከሞትን እንዴት ነው በዓለም ሕግ የምንጠየቀው ነው? የዓለም ሕግ እኛን ሊገዛን አይችልም። ለዚህ ዓለም ሰዎች ነው፣ ለዓለም ላልሞቱ ሰዎች ነው ይሄ ሕግ የሚሰራው ነው እያላቸው ያለው። በህይወት ያለ ሰውና ህይወቱ ያለፈ ሰው በአንድ አይነት ሕግ እኮ አይደለም treat የሚደረገው አይደል እንዴ? በህይወት ያለ ሰው በህይወት እንዳለ treat ይደረጋል። ከሞተ በኋላ ለምሳሌ አንድ ሰው ጥፋቱን እየቆጠርን እንደዚህ አድርጓል፣ ይሄ አስከሬን እንደዚህ ሆኗል፣ እንደዚህ ሆኗል እያልን እሱ ላይ ቅጣት ለማምጣት አንሞክርም አይደለ? ምክንያቱም ሞቷል፣ በቃ በህይወት የለም። ስለዚህ ምንም offense የለንም ማለት ነው እሱን በተመለከተ። ስለዚህ እኛም ሞተናል የሚለውን ሀሳብ ነው እያስቀመጠልን ያለው ሐዋርያው ጳውሎስ። ይሄ ህግ ደግሞ ከዓለም ነው፣ ጠፊ ነው፣ ደግሞም አይጠቅምም የሚል ሀሳብ ነው የሚያስቀምጠው። የአይሁድን ህግ በመጠበቅ መዳን እንደማይገኝ አውቃችሁ ተስፋ ቆርጣችሁ ከመጣችሁ በኋላ እንዴት ወደዛ አካሄድ ትመለሳላችሁ ነው። ዓለም ቀይራችኋል እኮ፣ ያኛው አያስኬድም የትም አያደርስም ብላችሁ ዓለም ቀይራችኋል። ህግ የተሰጠው ሲጀመር ባለፈው ጊዜ ረቁስ ነግረን እንደነበረው ኃጢአትን ለመግለጥ ነው። ሰው ኃጢአተኛ መሆኑን እንዲያውቅና ራሱን ማዳን እንደማይችል ተረድቶ የመድኃኒት ያለህ ብሎ እንዲጮህ፣ የመድኃኒት ያለህ ብሎ እንዲጣራ፣ ኢየሱስ ክርስቶስ እንደሚያስፈልገው እንዲያውቅ፣ መፍትሄ ከእግዚአብሔር ዘንድ ብቻ እንደሆነ የሚመጣው እንዲያውቅና ተስፋ እንዲቆርጥ ነው ህግ የተሰጠው። ኃጢአትን ለመግለጥ ነው ህግ የተሰጠው እንጂ ለማዳን አይደለም። አሁን መዳን አንችልም፣ እነዚህን ህጎች መፈጸም አንችልም፣ ተስኖናል ብላችሁ ወደዚህ መንገድ ወደ ጸጋ ወደ ኢየሱስ ከመጣችሁ በኋላ እንዴት ተመልሳችሁ ወደ ኋላ ትሄዳላችሁ? ሐዋርያው ጳውሎስ እየጠየቀ ያለው ጥያቄ። አሁን እነዚህ ሰዎች የሚሄዱበትን ምክንያት ደግሞ ሄደን ስናየው ወደ high level ለመግባት ነው። እነሱ አሁን በእነሱ ቤት ወደ ኋላ እየተመለሱ አይደለም። High level ወደሚቀጥለው ደረጃ፣ ሌላ መንፈሳዊ መገለጥ፣ ሌላ መረዳት ውስጥ ለመግባት ነው እንደዚህ እያደረጉ ያሉት። ሐዋርያ ጳውሎስ ደግሞ የሚላቸው ወደሚቀጥለው ደረጃ ወደ መዳረሻው ለመሄድ በምታደርጉት ጥረት የበለጠ ወደ መጀመሪያው ወደ ታች እየተመለሳችሁ ነው። ምክንያቱም እዚህ የደረሳችሁት በስራ ካልሆነ ወደ ፍጻሜ የምትደርሱትም ወደሚቀጥለው ደረጃ የምትደርሱትም በስራ አይደለም። በስራ የሚለው የበፊቱ ደረጃችሁ ነበረ፣ elementary ነው እሱ። ወደ ኋላ እየተመለሳችሁ እናንተ በስራ እያደረጋችሁት ነው። ወደፊት እየሄዳችሁ እየመሰላችሁ ወደ ኋላ እየተመለሳችሁ ነው እያላቸው ነው ማለት ነው። እና እንዴት ወደ ኋላ ትመለሳላችሁ የሚል ጥያቄ ነው ያለው። ሮሜ ምዕራፍ 6 ከቁጥር 3 እስከ 6 እናንብብ። ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስንጠመቅ ከሞቱ ጋር አንድ እንድንሆን የተጠመቅነው። ምን ብለናል? በጥምቀታችን ሰዓት እኔ ከክርስቶስ ጋር ሞቻለሁ አለን ማለት ነው። እንደዛ ነው ምሳሌው ራሱ። ወደ ውሃው ስንገባ ከክርስቶስ ጋር መሞታችንን ነው በምሳሌ የምንገልጠው። ከውሃው ስንወጣ ደግሞ ከእርሱ ጋር ለእርሱ እኖራለሁ ማለታችን ነው። እዛች ውሃ ውስጥ በምንገባበት ሰዓት ለጥቂት ሰከንድ አየር መሳብ እናቆማለን አይደለ? ያቺ moment ማለት ልክ ከክርስቶስ ጋር ሞቻለሁ የሚለው ምስክርነት የምንሰጥበት ነው። ከውሃው ወጥተን ደግሞ አየር ስበን እንደገና system ኣችን ተስተካክሎ መኖር ስንጀምር ደግሞ ያ ማለት የምን ምሳሌ ነው? ከእርሱ ጋር ሕያው ሆኛለሁ ማለታችን ነው። ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ሐዋርያው ጳውሎስ እዚህ ጋር እናምናለን አይደለም ያለው፣ እንደው እናስባለንም አይደለም ያለው፣ ይመስለናልም አይደለም፣ እናውቃለን። በጣም በእርግጠኝነት አሮጌው ሰዋችን ከእርሱ ጋር ተሰቅሏል። ያንንም ደግሞ በጥምቀት ስርዓት መስክረናል። ከክርስቶስ ጋር ሞቻለሁኝ ብለን ያንንም አሳውቀናል። ይሄንን እናውቃለን፣ እርግጠኞች ነን ብሎ ነው የሚናገረው። ስለዚህ አሁን በህይወታችን ላይ የ season ለውጥ ተደርጓል፣ ወይም ደግሞ የ dispensation ለውጥ፣ በአማርኛው ይሄ መግቦተ ጊዜ የምንለው ማለት ነው። እግዚአብሔር በተለያየ ዘመን የፈጠረውን ፍጥረተ ዓለሙን የሚያስተዳድርበት ልዩ ልዩ አስተዳደራዊ ስርዓቶች አሉት። አሁን የነበራችሁበት አስተዳደራዊ ስርዓት ተቀይሮ ወደ አዲስ ስርዓት ገብታችኋል። ሀገራት ራሱ እኮ ስርዓት ይለውጣሉ አይደለ? አሁን እኛ ሀገር ኮሚኒዝም የነበረበት ስርዓት ነበር አይደለ? በኮሚኒስት ስርዓት የምንተዳደርበት ጊዜ ነበረ። ስርዓት ተለወጠና አሁን በዴሞክራሲ የምንተዳደርበት ስርዓት መጣ። ልክ እንደዛ ሁሉ እግዚአብሔር በዘመናት ውስጥ ከመጀመሪያ ጀምሮ አሁን እስካለንበት ጊዜ ድረስ ፍጥረተ ዓለሙን የሚያስተዳድርበት አስተዳደራዊ ስርዓት አለው። አሁን የስርዓት ለውጥ ተደርጓል። አሁን ዛሬ ተነስተን በኮሚኒዝም ዘመን የነበረውን ነገር መጠየቅ እንችላለን እንዴ? የተለያዩ ህጎች ነበሩ። እነዛን ህጎች ዛሬ apply ለማድረግ ብንሞክር ይሰራሉ? አይሰሩም። ልክ በእኛ ህይወትም እንደዛ ነው የሆነው። ስርዓት ተለውጧል። ስርዓቱ በጊዜው ይሰራ ነበረ፣ አሁን ግን አልፎበታል። ልክ ነበር እኮ በዛ ዘመን ያንን ማክበር ትክክለኛ ነገር ነው። ያንን አለማክበር ደግሞ የሚያስቀጣ ነገር ነው። ዛሬ ላይ ስንመጣ ግን ያንን ማክበርም አለማክበርም ምንም የሚያመጣው ለውጥ የለም። እንደውም በዛ ስርዓት ለመኖር መሞከር የሚያስከፍለው ዋጋ አለ። ተጠያቂነት ነው የሚያመጣብን ማለት ነው። እግዚአብሔር እስኪ በዘመናት መካከል ፍጥረቱን በምን በምን አይነት አስተዳደራዊ ስርዓት ነው ሲያስተዳድርና ሲመራ የነበረው የሚለውን ስንመለከት የመጀመሪያው አስተዳደራዊ ስርዓት ወይንም መግቦተ ጊዜ የንጽህና የምንለው ነው። አዳምና ሔዋን በኤደን ገነት ውስጥ ከእግዚአብሔር ጋር በፍጹም በኃጢአት ባልቆሸሸ ማንነት በንጽህና ሲመላለሱ የነበረበት ጊዜ ሌላ ስርዓት አልነበረም፣ ሌላ ተጨማሪ ህግ አልነበረም። በቃ በንጽህና ከእግዚአብሔር ጋር ይኖሩ ነበርና ይሄ የንጽህና መግቦተ ጊዜ እንለዋለን። ሁለተኛው ከኃጢአት በኋላ የመጣው የህሊና ነው። የተጻፈ ህግ የለም። ሰዎች ግን ልክ እንደ እግዚአብሔር ክፉና ደጉን ወደ ማወቅ ስለመጡ እግዚአብሔርም እንደዛ አይደል ያለው ዘፍጥረት 3 ላይ አዳም መልካምና ክፉን በማወቅ ከኛ እንዳንዱ ሆነ አለ። በፊት የነበራቸው እውቀት መልካም ብቻ ነበረ። አሁን ግን መልካምና ክፉን ስላወቁ እግዚአብሔር በህሊናቸው ይጠይቃቸዋል ማለት ነው። ስለዚህ የሰው ልጆች ሲገድሉ ህሊናቸው መግደል ልክ እንዳልሆነ እየነገራቸው ነው። ምንም እንኳን አትግደል የሚለው ትእዛዝ ገና ባይጻፍም የሰውን ነገር ቀምተው ሲወስዱ ህሊናቸው ይነግራቸዋል። በህሊና ህግ ነበር እግዚአብሔር ፍጥረት ዓለሙን የሚያስተዳድረው ምንም የተጻፈ ህግ በሌለበት። ሰዎች ግን በህሊናቸው ህግ እየተመሩ ትክክል ሲያደርጉም ያውቃሉ፣ ትክክል ሳያደርጉ ሲቀሩም ያውቁ ነበረ። በዚህ መንገድ እግዚአብሔር ፍጥረት ዓለሙን ይገዛ ነበረ። ከዛ በኋላ ሶስተኛ ደረጃ ላይ የመጣው የሰው አገዛዝ የምንለው ነው። ኖህን ነው በዚህ አገዛዝ ዘመን የምናስታውሰው። የመጀመሪያው የንጽህና የምንለው dispensation በኃጢአት ተዘጋ። ኃጢአት ስለገባ no more። ከዛ በኋላ በንጽህና ሰዎች መኖር አልቻሉም። ከኃጢአት በኋላ ደግሞ ክፉና ደጉን ማወቅ ስለቻሉ የህሊና ዘመን የምንለው መጣ። በህሊናቸው እየተመሩ ሰዎች መልካምና ክፉን እያወቁ ነበር የሚያደርጉት። እግዚአብሔርም ከህሊናቸው የተነሳ በውስጣቸው በተጻፈው ህግ ይጠይቃቸው ነበረ። የተጻፈ ህግ አልነበራቸውም። በውስጣቸው በልባቸው በህሊናቸው ላይ ባለው ህግ ግን ይጠይቃቸው ነበረ። እነሱም ተጠያቂ የሆኑ ነበረ። ነገር ግን ክፋታቸው እየበዛ ስለመጣ ደግሞ ምን መጣ? የጥፋት ውሃ መጣ። በህሊና ህግ ሰዎችን ማስተዳደር ደግሞ በጥፋት ውሃ ተደመደመ ማለት ነው። ከዛ በኋላ የሚመጣው ደግሞ የሰው አገዛዝ የምንለው ነው። ይሄ በኖህ ጊዜ የነበረ አባቶች በአባታዊ ስርዓት እግዚአብሔር ፍጥረት ዓለሙን ያስተዳድር የነበረበት ስርዓት ነው የመጣው። ከዛ በመቀጠል ደግሞ በተስፋ ደግሞ እግዚአብሔር ለአብርሃም ተስፋ ሰጥቶ በተስፋ በኪዳን ያስተዳድር ነበረ። የተስፋና የኪዳን አስተዳደር በአብርሃም ይጀምርና መቼ ነው የሚያበቃው? ሙሴ ላይ ነው የሚያበቃው። ልክ ሙሴ ላይ ስንመጣ ደግሞ የህግ መጣ። የህግ እግዚአብሔር ህግ ሰጠ ለህዝቡ። ህግ ሰጠና በዚህ ህግ መሰረት ነው የማስተዳድራችሁ ከዚህ ጊዜ ጀምሮ አለ። የተጻፈ ነገር መጣ። አሁን ይሄ የህግ ዘመን ደግሞ ማብቂያ የተደረገለት ወይንም ፍጻሜ ያገኘው መቼ ነው ካልን በክርስቶስ ነው። ክርስቶስ ራሱ ገላትያ ምዕራፍ 4 ላይ እንደምናገኘው ከህግ በታች የተወለደውን አንድ ልጁ ልኮ አይደለም የሚለው እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከህግም በታች የተወለደውን ልጁን ልኮ ይላል። ስለዚህ ከህግ በታች ነው ክርስቶስ ራሱ የተወለደው ማለት ነው። በክርስቶስ አበቃ ስንል ልክ ክርስቶስ ሲወለድ አይደለም ይሄ መግቦተ ጊዜ ወይም አስተዳደራዊ ስርዓት ያበቃው። ክርስቶስ ተወልዶ ራሱ በስምንተኛው ቀን መገረዝ በሚለው ህግ ተገዝቷል። እሱ ራሱ ወደ ምኩራብ ሄደው ማድረግ ያለባቸውን ስርዓት፣ ማቅረብ ያለባቸውን መስዋዕት፣ መሆን ያለበትን ነገር ሁሉ ተገዢ ሆኖ ለሕጉ ሲያደርግ ኖሯል ማለት ነው። ከዛ በኋላ ግን ይህ ስለ አዲስ ኪዳን የሚፈሰው ደሜ ነው አለና ያንን ኪዳን ያንን አስተዳደራዊ ስርዓት የሚተካ ሌላ ስርዓት እንደሚመጣ አስተዋወቀ። ክርስቶስ በመጨረሻ ወራት ላይ አስተዋወቀ። ስጋ ይቆረሳል፣ ደሜ ይፈሳል፣ አዲስ ስርዓት ይመሰረታል፣ አዲስ ኪዳን ይጸናል፣ አሮጌው ነገር ያልፋል ብሎ አዲስ ኪዳን እንደሚመጣ አስተዋወቀን። እንዳለውም ደግሞ ሐሙስ ማታ ይህንን አስተዋውቆ አርብ ዕለት ነው ጌታችን ኢየሱስ ክርስቶስ እንግዲህ በማግስቱ ነው ወደ መስቀል የሄደው። ከዛ በኋላ ከክርስቶስ ኢየሱስ በሙታን መነሳት የተነሳ አዲስ ኪዳን ተመሰረተ ማለት ነው። ያኛው መግቦተ ጊዜ አለፈ። አሁን ወደ አዲስ መግቦተ ጊዜ ገብተናል። ወደ አዲስ አስተዳደራዊ ስርዓት ገብተናል። አዲስ ርዕዮተ ዓለም ነው አሁን እየኖርንበት ያለው። እንደ ፖለቲካው አጠራር ቅድም እንዳልኩት ከኮሚኒዝም ወደ ዲሞክራሲ እንደተሻገር ነው፣ ከህግ ወደ ጌታችን ወደ ኢየሱስ ክርስቶስ የጸጋ አስተዳደር ተሸጋገረን ማለት ነው። ከዚህ በኋላ ደግሞ ይሄ የጸጋ አስተዳደር መቼ ነው የሚያበቃው ስንል ቤተክርስቲያን በምትነጠቅበት ጊዜ በክርስቶስ ዳግም ምጽአት ይሄ የጸጋ አስተዳደር ያበቃል። ከዛ በኋላ ደግሞ በጌታችን በኢየሱስ ክርስቶስ ዳግመኛ ምጽአት ዓለም ሁሉ እያየው በሚመጣበት ጊዜ ሌላኛው ደግሞ የሺህ ዓመት መንግስት የምንለው ስርዓት በዛን ጊዜ ይጀምራል። አስተዳደራዊ ስርዓቱም ይለያል። በጸጋ ዘመን እንደነበረው አይደለም። በሺህ ዓመት መንግስት ደግሞ የሚያስተዳድረን ይለያል። አሁን ያለንበት የጸጋ ወይንም የቤተ ክርስቲያን ዘመን ተብሎ የሚታወቅ ነው። የሺህ ዓመቱ መንግስት ደግሞ ያበቃል። የሚያበቃበት point ደግሞ እሱ ምንድን ነው? በነጩ ዙፋን ፍርድ ነው። በነጩ ዙፋን ፍርድ የሺህ ዓመት መንግስት ይደመደምና የዘላለም ሕይወት የምንለው ወይንም አዲሲቱ ኢየሩሳሌም ውስጥ የምንኖርበት አዲሱ ስርዓተ መንግስት ለዘላለም ይቀጥላል ማለት ነው። እሱ ማብቂያ የለውም። ስለዚህ የመግቦተ ጊዜ ለውጥ ተደርጓል። አስተዳደራዊ ስርዓት ተቀይሯል። እናንተ ግን በቀድሞ ስርዓት እየኖራችሁ ነው። እብድ ነው ነው የምንለው። አሁን ለምሳሌ የሆነ ሰው ብድግ ብሎ ሰዓት እላፊ ሰዓት እላፊ አለ፣ ስለዚህ ወደ ቤት በጊዜ መሄድ አለብኝ ቢለን እንዴ ይሄ ሰውዬ stuck አድርጓል፣ እስካሁን በደርግ ጊዜ ነው እየኖረ ያለው እንላለን። አይደለም እንዴ? ልክ እንደዛው ነው። አሁን በህግ ሊኖሩ ሲሞክሩ ከሙሴ ህግ በታች አትብላ፣ አትቅመስ፣ አትንካ በሚለው ነገር ሊተዳደሩ ሲሞክሩ እያላቸው ያለው እንዴ ወደ ኋላ ትመለሳላችሁ እንዴ? ወደ አዲስ ስርዓት እኮ ገብታችኋል፣ ሊያውም ወደሚሻል የተሻለ ኪዳን አይደለም የሚለው የዕብራውያን ጸሐፊ፣ የሚበልጥ አይደለም የሚለው፣ ወደሚበልጥ ወደሚሻል ነገር ከገባችሁ በኋላ እንዴት እንደገና ወደኋላ ትመለሳላችሁ ብሎ ነው የሚጠይቀውና ገላትያ ምዕራፍ 4 ከ1 እስከ 5 አንብበን ከኔ ጋር ያለውን እንጨርሳለን። ሀሳቡን ገልጬዋለሁ፣ ግን በእግዚአብሔር ቃል ለማጽናት ያህል ከቁጥር 1 እስከ 5 ድረስ ያለውን አነባለሁ። ገላትያ ምዕራፍ 4 እኔ የምለው ይህ ነው፣ ወራሹ ሕፃን እስከሆነ ድረስ ሀብት ሁሉ የእርሱ ቢሆንም እንኳ ከባሪያ የተለየ አይደለም። አባቱ እስከወሰነለት ጊዜ ድረስ ከጠባቂዎችና ከሞግዚቶች ስር ነው። እኛም እንዲሁ ገና ልጆች በነበርንበት ጊዜ ከዓለም መሰረታዊ ትምህርት ስር በመሆን በባርነት ተገዝተን ነበረ። ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ይህም የሆነው የልጅነትን መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ነው ይላል። ይሄ ክፍል እንግዲህ ብዙዎች ስለ መንፈሳዊ ብስለት እንደሆነ ይናገራሉ። መንፈሳዊ ብስለት አስፈላጊ ነገር ነው። ያንን ማስተማርም ተገቢ ነው። ነገር ግን ክፍሉ በትክክል የተጻፈበትን አውድ ሄደን ስንመለከት ስለ መንፈሳዊ እድገት አይደለም የሚያወራው። ከሕግ በታች ነበርን፣ አሁን ደግሞ ከጸጋ በታች ሆንን የሚል ነገር ነው እየተናገረ ያለው። እዚህ ጋር ከሞግዚትና ከጠባቂዎች እጅ በታች ነበርን የሚለው ሞግዚትና ጠባቂ ብሎ የሚያቀርበው ሕጉን ነው። ምንም እንኳን ወራሹ ልጅ ወራሽ እኮ ነው፣ ልጅ እኮ ነው። ምንም እንኳን ሁሉ ነገር ለእርሱ የተፈቀደ ቢሆንም፣ ለእርሱ የተጠበቀ ቢሆንም፣ ሀብቱ ሁሉ የእርሱ ቢሆንም ከባሪያ ግን የተለየ አልነበረም። በሕግ ስር ስንኖር እንዴት ነው ሆነን ነበረ እየኖርን የነበረው? እንደ ባሪያ ነበረ እየኖርን የነበረው። ከዛ በኋላ ግን አባቱ እስከወሰነለት ጊዜ ድረስ ከጠባቂዎችና ከሞግዚቶች ስር ነው ይልና እኛም እንዲሁ ብሎ ገና ልጆች በነበርንበት ጊዜ የሚለው መንፈሳዊ ልጅነትን አይደለም የሚያመለክተው፣ መንፈሳዊ ሕፃንነትን አይደለም የሚያመለክተው። ገና ልጆች በነበርንበት ጊዜ፣ በሞግዚት እጅ በነበርንበት ጊዜ ከዓለም መሰረታዊ ትምህርት ስር በመሆን በባርነት ተገዝተን ነበረ። ቅድም እሱ በተቃወማቸው ሕጎች ስር ሆነን ተገዝተን እንኖር ነበረ ብሎ የነበርንበትን ከመዳናችን በፊት የነበርንበትን condition ነው የሚናገረው። ጌታ ኢየሱስ ክርስቶስ ከመምጣቱ በፊት የነበሩበትን condition ነው የሚናገረው። ነገር ግን የተወሰነው ዘመን በደረሰ ጊዜ ይሄንን ዘመን የሚወስነው ማን ነው? የሚቀጥረው ማን ነው? አባቱ ነው። አባቱ ነው የሚቀጥረው። እዚህ ጋር አንድ በግሪኮችም በአይሁድም የተለመደ አንድ ስርዓት አለ። ልጆቻቸው ተወልደው ሲያድጉ እንደ ልጅ ከሞግዚቶችና ከባሮች እጅ በታች ሆነው የሚፈልጉትን ሁሉ ከባሮችና ከሞግዚቶች ቁጥጥር ስር ሆነው እየተደረገላቸው ከባሮች እንዳንዱ ነው የሚኖሩት፣ ልጆችም ቢሆኑ ማለት ነው። ነገር ግን አባቱ ያይና ልጄ አሁን የልጅነት መብቱን ለመጠቀም በስሏል፣ ማቹር አድርጓል፣ ደርሷል ብሎ ሲያምን በዓል ያደርጋል። ድግስ ይደግስና ሰዎችን ጠርቶ ይሄ ልጅ አሁን ከህፃንነት ወደ ልጅነት ተሸጋግሯል ብሎ ለሰው ሁሉ ያስተዋውቀዋል ማለት ነው። ይህንን ካደረገበት ቀን አንስቶ ልጁ ከባሮች እጅና ከጠባቂዎች እጅ በታች መሆኑ ይቀርና ባሮችና ጠባቂዎችን የሚያዝ ይሆናል ማለት ነው። ከነሱ በላይ ሆኖ አባቱን ወክሎ በየትኛውም ስፍራ የመንቀሳቀስ ስልጣን ያገኛል ማለት ነው። ቀለበት ያደርግለታል። ከዚህ ቀን ጀምሮ በቃ እኔን represent ማድረግ ይችላል፣ እኔን መወከል ይችላል፣ አምኜበታለሁ። ያንን ቀን ግን ልጁ በመመኘት አያመጣውም። አባቱ ነው ያንን ቀን በቀጠረለት ቀን ያንን የሚያደርገው። እግዚአብሔርም በቀጠረበት ጊዜ appoint ባደረገው time ልጁን ላከ። ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደው ልጁን ላከ ይላል። ልክ ያ አባት ከዚህ በኋላ አሁን ለሰበሰባቸው ሰዎች እየነገራቸው ያለው መልእክት ምንድን ነው? ከዚህ በኋላ ልጄ እኔን ወክሎ ቢመጣ እናንተ ጋር እንደኔ አድርጋችሁ ተቀበሉት። አሁን እንደ ባሪያ እንዳታዩት። እኔ እንደ ልጅ አድርጌ ተቀብያለሁ፣ እናንተም እንደ ልጅ አድርጋችሁ ተቀበሉት። ባሮችና ሰራተኞቹን ምን እያላቸው ነው? ከዚህ በኋላ ከእናንተ እጅ በታች አይደለም፣ በእናንተ ላይ አድርጌዋለሁኝ፣ የልጅነት ሙሉ መብቱን እንዲጠቀም ፈቅጄለታለሁ ነው የሚለው። እዚህ ቦታም ኢየሱስ ክርስቶስን ሲልከው እግዚአብሔር ለምንድን ነው አለ ቁጥር 5፣ ይህም የሆነው የልጅነትን መብት እናገኝ ዘንድ። ልጅ እኮ ነው እዛ ቤት ሲኖር፣ ግን የልጅነት መብት አልነበረውም። በልጅነት መብት አይመላለስም ነበር ያ ልጅ። የልጅነትን መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ልክ ከባሮቹና ከጠባቂዎቹ ስር የነበረው ልጁን አውጥቶ በባሮቹና በጠባቂዎቹ ላይ የልጅነት መብቱን እንዲጠቀም እንደሾመው ሁሉ እግዚአብሔርም ከሕግ በታች የነበርነውን እስከ ጊዜው ድረስ ሕግ ሞግዚታችን የነበረው ከሕግ በታች የነበርነውን አወጣንና ልጁን በመላክ ዋጀንና ከሕግ በላይ አደረገን ማለት ነው። በሕጉ ላይ ሾመን ማለት ነው። ሌላ አስተዳደር ውስጥ አስገባን ማለት ነው። ከዚህ በኋላ የሚገዛን ሌላ አይነት ስርዓት ነው ማለት ነው። ስለዚህ እንዴት ወደ ኋላ ትመለሳላችሁ የሚለውን ሐዋርያው ጳውሎስ በዚህ ገላትያ ላይ ባለው መልእክትም እንደዚሁ ሲሞግት እንመለከተዋለንና ወደፊት እንሄዳለን ብለን አንዳንድ ጊዜ ወደ ኋላ ስንመለስ እንገኛለን። ራሳችንን ቆም ብለን በእግዚአብሔር ቃል ካልፈተሽን ጌታ ኢየሱስ ክርስቶስን እንደዚህ ይባላል፣ የተከተሉ መስሏቸው የሚያሳድዱት ብዙ ናቸው። በእነሱ ቤት እኮ እየተከተሉት ነው፣ ነገር ግን እያሳደዱት ነው። መከተልም ማሳደድም ከፊት ነው ያለው እኮ እሱ፣ እነሱም ከኋላ ናቸው ያሉት። Position ኑ አንድ አይነት ነው። የተበላሸው ግን motive ነው። ስለዚህ እግዚአብሔር ጸጋ ያብዛልን። አሜን።
ቲጂ thank you። በጣም ደስ በሚል ሁኔታ ነው ከ20 እስከ 22 ያለውን ያብራራሽልን። ከኔ ጋር ደግሞ ብዙውን ነገር አንቺ ዳሰሸዋል፣ ግን ቁጥር 23ን ከኔ ጋር እናያለን። አንብበን እንጀምር። እነዚህ ነገሮች በገዛ ራስ ላይ ከሚፈጥሩት የአምልኮ ስሜት፣ አጉል ትህትናና ሰውነትን ከመጨቆን አንጻር በእርግጥ ጥበብ ያለባቸው ይመስላሉ። ነገር ግን የስጋን ልቅነት ለመቆጣጠር አንዳች ፋይዳ የላቸው ይላል። እና አያያዥ ቃል አለች፣ እነዚህ ነገሮች ብሎ ነው የሚጀምረው እና ከላይ ያሉት ቲጂ በደንብ አብራርታልናለች። ያሉት እነዚህ አትንካ፣ አትቅመስ እያሉ በሰዎች ልማድ form የተደረጉትን ሃይማኖት መሰል ነገር ነው address ለማድረግ የፈለገው። እና ይሄ ከዚህ በፊትም ተነጋግረናል። የሚስብ ስርዓት ያለው የሃይማኖት ትምህርት ነው። Attract ለማድረግ የሚሞክር፣ የሰዎችን ልብ ለመግዛት የሚሞክር ነው። እና መነሻው ደግሞ መለኮታዊ ሳይሆን የሰዎች ሀሳብ እና እነዚህ የስህተት አስተማሪዎች የፈጠሩት ሀሳብ ነው እንጂ ከእግዚአብሔር ጋር ግንኙነት ያለ ወይንም መለኮታዊ የሆነ አይደለም። የዚህ ሃይማኖት መነሻው ማለት ነው። እሱን ደግሞ እዚሁ ያየነው part ላይ እነዚህ ሁሉ በሰው ትእዛዝና ትምህርት ላይ የተመሰረቱ ስለሆኑ በተግባር ላይ ሲውሉ ጠፊ ናቸው። ስለዚህ የተመሰረቱት መለኮታዊ በሆነ መንገድ አይደለም። የተመሰረቱት የትምህርቱ source ሰዎች ናቸው። ትእዛዙንም የሚያወጡት እነሱ ናቸው። ትምህርቱንም የሚያወጡት እነሱ ናቸው። ስለዚህ ሐዋርያው ጳውሎስ ማንም ሰው የመጣ ትምህርትና ትእዛዝ አይስጣችሁ፣ እናንተም አትቀበሉ እያላቸው ነው። በቃ ኢየሱስ በቂ ነው። የኢየሱስን በቂነት በደንብ ለማሳየት ሞክሯል። በሶስተኛ ደረጃ ደግሞ የእነዚህ የሐሰት መምህራን አጉል ትህትናን ለማሳየት ይሞክራሉ እና ሰውነታቸውን ያለ አግባብ ይጨቁናሉ፣ ያለ አግባብ ያጎሳቁላሉ። ሆን ብለው በቃ ትሁታን ለመምሰል እንደዛ ያደርጋሉና በቃ የተጎዱ ሰዎች፣ የተጎሳቆሉ ሰዎች መንፈሳዊ እንደሆኑ ተደርጎ ይታሰብ ነበር። አሁንም በዚህም ዘመን እንደዛ ይታሰባል አይደለ? በቃ ይሄ ጉስቁል ያለ ሰው መንፈሳዊ፣ እንደገና ደግሞ በቃ ይሄ ሀብታሞች ደግሞ በጣም በቃ ምንም መንፈሳዊ ያልሆኑ አይነት ነገር ተደርጎ ይታሰባል። ደሃ የሆነ ሁሉ መንግስተ ሰማያትን አይወርስም፣ ሀብታም የሆነ ሁሉ ደግሞ የገሃነም እሳት ላይ አይጣልም። ወደ መንግስተ ሰማያት መግቢያው መንገድ ኢየሱስ ክርስቶስ ብቻ ነው እንጂ ያለን ነገር አይደለም። ሀብታምም ሆንን ደሃም ሆንን መግቢያ መንገዱ ኢየሱስ ብቻ ነው። ያ ባይሆን ኖሮ ለኃጢአት መፍትሄ ወይንም መድኃኒት ወይ ድህነት ይሆናል ወይ ደግሞ ሀብታም መሆን ይሆናል። መንገዱ ኢየሱስ ብቻ ነው። እና ግን በዛን ጊዜ የነበሩት የስህተት አስተማሪዎች more ተጎሳቅሎ የሚታይ ሰው more መንፈሳዊ እንደሆነ ተደርጎ እንዲታሰብ ይሆናል። ጌታችን ኢየሱስ ክርስቶስ በወንጌላት ላይ ሀብታሞችን ኮንኗል። የኮነነበት ጊዜ አለ። ደግሞም ደግሞ ያመሰገነበትም ጊዜ አለ። የኮነናቸው ሰዎች ስግብግብ ስለሆኑና በገንዘባቸው ላይ በጣም በመታመናቸው ይህንን ስራቸውን ኢየሱስ ኮንኖታል። ግን ደግሞ በገንዘባቸው ደግሞ የእሱን አገልግሎት ይደግፉ የነበሩ ሰዎች እንዳሉም ደግሞ መጽሐፍ ይነግረናል። ስለዚህ መዳን በኢየሱስ ክርስቶስ ብቻ ነው እንጂ በሌላ በማንም አይደለም፣ በምንምም አይደለም። በዚሁ እንግዲህ ቁጥር 23 ላይ ሶስት እንግዲህ የተነሱ የማይጠቅሙ ነገሮች ብሎ ያስቀመጣቸዋል ሐዋርያው ጳውሎስ። አንደኛው በገዛ ራስ ላይ የሚፈጥር የአምልኮ ስሜት ነው። ይህንን ሳይ ምንድነው፣ ከዚህ በፊትም ተነጋግረናል። በ Gnosticism፣ በዚህ በስህተት ትምህርት ሁለት አይነት ጽንፎች እንዳሉ አይተናል። የመጀመሪያው ስጋችን ምንም matter የሆነ ነገር፣ ምንም ቁስ የሆነ ነገር ሁሉ evil ነው ወይንም ክፉ ነው ብለው ስለሚያምኑ በጣም ሰውነታቸውን የመጨቆን ነገር፣ ሰውነታቸውን በጣም በቃ በቁጥጥር ስር ማድረግ አለብን ብለው ስለሚያምኑ አለመብላት፣ አለመታጠብ፣ ራሳቸውን hurt ማድረግ፣ መምታት፣ በቃ pain፣ ይሄ ምንድነው ህመም እንዲሰማቸው በማድረግ evil የሆነውን world ወይንም ይሄ ክፉ የሆነውን ዓለም ከዓለም ተገለው ለመኖር ይሞክራሉ። ሁለተኛው ጽንፍ ደግሞ በቃ ሁሉ ነገር ክፉ ስለሆነ እኔ በስጋዬ ምንም ባደርግ መንፈስ ስለማይረክስ የፈለግኩትን ነገር ማድረግ እችላለሁ ብለው ያስባሉ። እና እነዚህ ይሄ የራስን በራስ በገዛ ራስ ላይ የሚፈጠር አምልኮ የሚለው እነዛን ሰዎች ማለትም በስጋችን የፈለግነውን ነገር ማድረግ እንችላለን። በቃ it's about እኔ ምን ይሰማኛል ነው። የምፈልገውን ሁሉ፣ በቃ ፍቃዴን ሁሉ አደርጋለሁ። በስጋቸው ደስ የሚላቸው ነገር በሙሉ፣ እንግሊዝኛው እንዲያውም they worship their will ይላል። በገዛ ራሳቸው ላይ የሚፈጥር የአምልኮ ስሜት አለ። በቃ የሚፈልጉትን ነገር ነው የሚያደርጉት። ምንም ከልካይ የላቸውም። ከዛ ይሄ አጉል ትህትና፣ ይሄ ምንድነው ራስን መለየት ምናምን ደግሞ የዚህ ጽንፍ እነሱን ላለመሆን ይሄ የስጋን ልቅነት ለመቆጣጠር የሚያደርጉት ድርጊት ነው። እና ይሄ ሰው ናቸውና ስጋዊ የሆኑ ፍላጎቶች ወደ እነሱ ይመጣሉ። እና በሚመጡ ጊዜ የሚወስዷቸው፣ በራሳቸው ላይ የሚወስዷቸው አግባብ ያልሆኑ እርምጃዎች አሉ። አሁን ለምሳሌ የሆነ ስጋዊ የሆነ ስሜት ሲሰማቸው ራሳቸውን ማቃጠል፣ እሾክ ላይ መራመድ ምናምን፣ የሆነ በቃ እንደዚህ ቁጥቋጦ ውስጥ ምናምን ይገባሉ እና በጣም ሰውነታቸው ሲጫጫር ምናምን ህመም ሲሰማቸው ከዛ በኋላ በቃ ያ feeling ከህመሙ በላይ፣ ህመሙ ከ feeling ኡ በላይ ስለሆነ ይጠፋል፣ ይዳፈናል እንጂ solution አይደለም። ይሄ መፍትሄ ሊሆን አይችልም። ይሄ የውጫዊ ነገርን ለጊዜው ሊያስቆም ይችል ይሆናል፣ ግን መቀየር ያለበት ውስጣቸው ነው እንጂ የውጫዊው ነገር አይደለም። አሁን በዚህም ዘመን ብዙ ጊዜ እንሰማለን።
የብዙ ነገር ብዙ ሱስ ውስጥ ያሉ ልጆች ወይ ወጣቶች ምናምን ይኖራሉ። ለምሳሌ አሁን pornography addict የሆነ ልጅ ሰምቻለሁኝ። እንዲያውም በቃ እንደዚህ ልክ ማየት በምትፈልግ ጊዜ ራስህን ጉዳው፣ ወይ ላስቲክ፣ የብር ላስቲኮች እጅህ ላይ አድርግና እንደዚህ ሳብ አድርገህ ራስህን ጥበሰው። በቃ ህመሙ፣ ይሄ ፍላጎቱ ከህመሙ ጋር attached ይሆንና እየጠፋ እየጠፋ ይሄዳል። No፣ በዚህ አይጠፋም። መጽሐፍ ቅዱሳችን የሚነግረን ሰውነትን ከመጨቆን አንጻር በእርግጥ ጥበብ ያለባቸው ይመስላል፣ ነገር ግን የስጋን ልቅነት ለመቆጣጠር አንዳች ፋይዳ የላቸውም ይላል። ሰውነትን መጉዳት ልቅነትን አይቆጣጠርም። በዛ ልንቆጣጠረው አንችልም። ዋናው ማንነታችን ነው መቀየር ያለበት። ስለዚህ ዛሬም ለሚያዳምጡን ሰዎች ይህንን መልእክት እናስተላልፋለን። እኛ በምንም አይነት በእንደዚህ አይነት situation ውስጥ የሚያልፉ ወጣቶች ቢሆኑ፣ ትልልቆች ቢሆኑ፣ መፍትሄው ያለው ኢየሱስ ጋር ነው። መቀየር ያለበት ውስጣዊው ይሄ ሙት የሆነው ወይንም ይሄ ስጋ፣ ይሄ ኃጢአታዊ ባህሪ ነው እንጂ መውጣት ያለበት ሰውነትን በመጨቆን የሚመጣ መፍትሄ የለም። መፍትሄው ኢየሱስ ነው። የሚለውጠው ኢየሱስ ነው ብለን ይህንን መልእክታችንን እናስተላልፋለን። ቲጂዬ እንዳነሳችው ደግሞ more እነዚህ ነገሮች ባደረጉ ቁጥር ጽድቅን እንደሚያገኙም ደግሞ ያስባሉ። በቃ more ራሳቸውን በቀጡ ቁጥር፣ ራሳቸውን በጎዱ ቁጥር ለድነት እየቀረቡ እንደሆነ ያስቡ ነበረ እና "It's means of grace" ይላሉ እነሱ፣ ጸጋን የምንቀበልበት አንዱ መንገድ ነው ብለው ያስተምሩ ነበረ። አንድ እርምጃ ወደ እግዚአብሔር እንደተጠጉ ነበር የሚያስቡት። እና ግን በትክክለኛው መንገድ ስናየው ጸጋ እኮ unmerited አይደለ? ያልተገባን ነው። ስለዚህ root በቃ ይሄንን ነገር በደንብ ስናጠናው እንዲያውም በጣም ትዕቢት ነው። በጣም ትዕቢት ነው። Pride ኣቸውን ነው feed የሚያደርጉት እነሱ። ስለተገባኝ ነው ያገኘሁት ሊሉ ነው። በኋላ ጽድቅ ውስጥ እጃቸውን ሊያስገቡ ነው። እና በጣም ወደ ትዕቢት የሚመራ በጣም አደገኛ የሆነ አስተምህሮ ነበረ። ባለፈው ሳምንት ከሄርሚ ጋር በደንብ አይተነዋል። እንግዲህ ከኢየሱስ በላይ ከማን እንማራለን ስለ ትህትና? እንዲያውም እሷ ያንን እያስጠናችን እኔ አንድ ነገር እያሰብኩኝ ነበረ። ይሁዳ ኢየሱስን በ30 ብር ከሸጠው በኋላ ለሰዎቹ የነገራቸውን ምልክት ታስታውሳላችሁ አይደል? ሄጄ የምስመው እርሱ ኢየሱስ ነው። በቃ አይለይም። እርሱ አምላክ ሆኖ ሳለ ያ በቃ ራባይ ሰው ሁሉ በጣም ብዙ ሰዎች በእጁ የተፈወሱት፣ አይነ ስውራንን ያበራ፣ የሞተን ያስነሳ ራባይ ከመካከላቸው አይለይም። ምልክት አስፈለገ። ኢየሱስን እነሱ እንዲያውቁት ምልክት አስፈለገ። ይሄ ነው ትህትና። አሁን እዚህ ጋር እነዚህ ሰዎች ግን ይሄ እንዲያውም false የሆነ የውሸት የሆነ ትህትና ነው። ሄርሚ እንዳለችው ሰዎች እንዲያዩ ብቻ። ጌታ ኢየሱስ ማቴዎስ ወንጌል ላይ ስትጾሙ፣ ስትሰጡ እና ስትጸልዩ ብሎ እነዚህ ነገሮች ነግሮናል። ይጾማሉ እነዚህ ሰዎች፣ ሄርሚም ባለፈው ነግራናለች፣ እና ሲጾሙ ሰዎች እንዲያዩዋቸው ነው። ጌታ ኢየሱስ እንዲያውም ምን አለ? እነርሱ ዋጋቸውን ተቀብለዋል አለ። ምንድን ነው ዋጋቸው? Wow ትጾማለች መባል ነው። በቃ ሲጸልዩም እንደዛው ሰው እንዲያያቸው ነው። ሲሰጡም ደግሞ ጥሩምባ እየለፈፉ ነው፣ ሰው እንዲያያቸው ነው። ይሄ አጉል ትህትና false የሆነ humility ነው እንጂ እውነተኛ አይደለም። False humility ነው። እነዚህ ነገሮች የስጋን ልቅነት ለመቆጣጠር አንዳች አይጠቅሙም አለ ሐዋርያው ጳውሎስ። ይሄንን ያለው ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 26 እና 27ን አነባለሁ። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም፣ ደግሞም ንፋስን እንደሚጎስም ሰው እንዲያው አልታገልም። ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩኝ እንዲገዛልኝ አደርጋለሁ። ይሄንን የጻፈው ሐዋርያው ጳውሎስ ነው። ያንንም የጻፈው ልቅነትን እያበረታታ ልቅነትን promote እያደረገ አይደለም። ግን ልቅነትን የምንቆጣጠርበት መንገድ ትክክለኛው ይሄ አይደለም እያለ ነው እንጂ እራሱ እኮ ይኸው ተናገረ። እኔ ስጋዬን እየጎሰምኩኝ አስገዛለሁ አለ። ስለዚህ የሚያስፈልገው በትክክለኛው መንገድ ልቅነትን መቆጣጠር ነው እንጂ በቃ መቆጣጠር ማንችለው ነገር ነው ብለን እንድንተወው አይደለም። መቆጣጠር የምንችለውና መቆጣጠር ያለብንም ነገር ነው፣ ግዴታ ስለሆነ ማለት ነው። ስለዚህ ኢየሱስ ሲለውጠን ደግሞ ህይወታችን ነው የሚቀየረው። የፍላጎት ለውጥ ነው የሚሆነው። ይሄ የማምለጥ ብቻ ሳይሆን የመለወጥም ስርዓት ነው የሚያደርገው። አሁን ሰዎች ራሳቸውን hurt አድርገው ለተወሰነ ጊዜ፣ ለሳምንታት፣ ለወራት ያንን ነገር ቢያቆሙት ምን ዋጋ አለው? ውስጣቸው እየተዳፈነ ነው። የሆነ ቀን ደግሞ መገንፈሉ አይቀርም፣ የሆነ ቀን መውጣቱ አይቀርም። ስለዚህ የሚያስፈልገው የ desire እና የፍላጎት ለውጥ ስለሆነ ኢየሱስ ክርስቶስ ደግሞ የሚያደርገው እንደዛ ነው። ፍላጎቶቻችንን ይቀይራል። የ desire ለውጥ በእኛ መካከል ያደርጋል። ስለዚህ ልቅነትን ለመቆጣጠር ምን እናድርግ ብለን ካልን አይናችን ወይንም ትኩረታችን ስጋችን ላይ መሆን የለበትም። አይናችን ትኩረታችን ስጋችን ላይ ከሆነ ምን ይፈልጋል ስጋዬ፣ ምን ላርግ፣ ምን ልብላ፣ ምን ልጠጣ፣ ሁል ጊዜ ስለዚህ ከሆነ የምናስበው በጣም ለመቆጣጠር በጣም ከባድ ነው የሚሆነው። ገደብ ሊበጅለት ይፈልጋል። Potential ኡ አለው፣ አቅም አለው። ይሄ የኛ ስጋ እንደዛ የመሆን አቅም አለው። ራሳችን ካልገደብነው በስተቀር፣ መስመር ካላበጀንለት በስተቀር ማንም ሰው እንደዚህ የመሆን potential አለው። ልቅ የመሆን potential አለው። ግን መስመር ሊበጅለት ያስፈልጋል። በቃ ሁሉን ነገር የጠየቀንን ነገር እንዴት እንሰጣለን? ሁሉን ነገር ለስጋችን provide ማድረግ ስጋን ልቅ እንዲሆን መረን እንዲሆን በጣም የሚያደርግ ነገር ነው። ስለዚህ አንድ ይሄንን ነገር ደግሞ የሚረዳን ነገር ጾም ነው። ጾም ነው። ስንጾም ሰውነታችን ምግብ ይፈልጋል፣ ከዛ እንከለክለዋለን። No መባልን ይለምዳል ማለት ነው። እየፈለገ አለመስጠትን ይለምዳል። ከዛ በኋላ በቆይታ ብዛት መጠየቅን ያቆማል። ዛሬ በጾም no ያላልነው ነገር ነገ ሌላ ነገር ቢጠይቀን no ልንለው አንችልም። እንደነገርኳችሁ አቅሙ አለው፣ potential ኡ አለው። ስለዚህ በጾምና በጸሎት ስጋችንን መጎሰም ይኖርብናል። ገላትያ 5:16 እናንብበው። ገላትያ ምዕራፍ 5 ከ16 እስከ 17 ያለውን አነባለሁ። እንግዲህ በመንፈስ ኑሩ እላለሁ፣ የስጋን ምኞት አትፈጽሙ። ስጋ መንፈስ የማይፈልገውን፣ መንፈስ ስጋ የማይፈልገውን ይመኛልና፣ እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታድርጉ። እና ልቅነትን ለመቆጣጠር የምንፈልገውን ማድረግ የለብንም። ስጋችን ምን ይፈልጋል ሳይሆን መንፈሳችን ምን ይፈልጋል ብለን ማሰብ አለብን። በቃ ስለዚህ እንደዛ ሲሆን ደግሞ መንፈሳችን ምን ይፈልጋል? መንፈሳችን የእግዚአብሔርን ቃል ይፈልጋል። የእግዚአብሔርን ቃል በተመገብን ቁጥር፣ በጸሎት ከመንፈስ ቅዱስ ጋር ህብረት ባደረግን ቁጥር፣ እኔ ከሄርሚ ጋር ስውል የሄርሚን adopt ማድረጋቸው የሄርሚ ባህሪያቶች አሉ። ጓደኛህን ንገረኝና ከዛ አንተን ማንነት እነግርሃለሁ አይደል? More time ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ባሳለፍን ቁጥር እነዚህ እኛ ማንፈልጋቸው desire ኦች ወይም ፍላጎቶች እየወጡ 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 በቃሉ እየታጠቡ ቃሉ እየቀደሰን ይሄዳል ማለት ነው። ሮሜ 8 ከ5 እስከ 6። እንደ ስጋ የሚኖሩ ልባቸውን በስጋ ፍላጎት ላይ ያሳርፋሉ። እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ። ስለዚህ ምን ላይ ነው ያለው ፍላጎታችን? ምን ላይ ነው ያለው ሀሳባችን? ስጋዬ ላይ ነው ያለው focus ኤ ያለው ትኩረቴ ያለው በቃ 24/7 ገባው ወጣው ተኛው ተነሳው ስለ ስጋዬ ነው ማስበው ወይስ ስለ መንፈሴ ነው ማስበው የሚለው ነገር በጣም matter ያደርጋል። ለዚህ ለ specifically ይሄንንም ልቅነትን ለመቆጣጠር። ስለዚህ ሃይማኖት ለመጽደቅ ወይንም ደግሞ ለመጽደቅ የሚደረግ ጉዞ ነው። ወንጌል ደግሞ ነፃ ስጦታ ነው። ወንጌል ይለውጣል ስንል ምንም cost አያደርገንም። በቃ ለተቀበሉት ለነዛ ሰዎች ወንጌል ለአንዴና ለመጨረሻ ጊዜ ይለውጠናል። ሃይማኖት ግን ጥረት ነው ሁል ጊዜም በቃ እግዚአብሔርን ያስደሰተን እየመሰለን ወይንም ደግሞ ጽድቅን ለማግኘት የሚደረግ ጥረት ነው፣ ድካም ነው። ወንጌል ግን የጠፉትን ፈልጎ የማግኘትና የማጽደቅ የእግዚአብሔር ዓላማ ነው። ሃይማኖት ሰዎች ለእግዚአብሔር ማድረግ የሚፈልጉት ነው። ወንጌል ግን እግዚአብሔር በክርስቶስ ኢየሱስ ከዘመናት በፊት ለሰዎች ያደረገውና ያለቀ ነገር ነው። ብዙ ሃይማኖቶች አሉ፣ አንድ ወንጌል ነው ያለው። ስለዚህ ይሄ ወንጌል ደግሞ ሊለውጠን፣ ሊቀድሰን፣ ሊያጥበን የታመነ ነው። ስለዚህ እነዛ ድካሞች ወይንም ደግሞ ጥበብ ያለባቸው የሚመስሉ ነገር ግን ጥበብ የሌለባቸው ፋይዳ ጥቅም የሌላቸው ድካሞች እንደሆኑ መጽሐፍ ቅዱሳችን ይነግረናል። ከቁጥር 23 ይሄንን ነው ማየት የቻልኩት።
Wow፣ በጣም ይገርማል። በእውነት ህይወታችንን የለወጠው ጌታ ይባረክ። በእውነት የማያዳግም ነገር፣ በእኛ አቅም የማይሰራ ነገር በህይወታችን የሰራ ኢየሱስ ይባረክ። ወንጌል ለውጦናል፣ ለውጦን አይተናል። በራሳችን የማንችለውን ነገር እግዚአብሔር በወንጌል ህይወታችን ላይ አድርጎ አይተናል። ስለ ሱስ ስትናገሪ በዓለም አንድ የሚባባል አባባል ነበረ። እኔ ድሮ በዓለም እያለሁኝ የማውቀው ሱሰኛ ያርፋል እንጂ አይቀርም ይባላል። በቃ ከዛሬ ጀምሮ አቁሜያለሁ ምናምን ሲል እረፍት ነው እባክህ ታርፋለህ እንጂ አትቀርም ይባላል። ደግሞም እውነት ነው። እያረፍን የጀመርንባቸው ጊዜዎች ብዙ ናቸው። ዝተን ግን ሳምንት ወር በረታን ከተባለ የተወሰነ ጊዜ ሄደን የተመለስንባቸው ጊዜዎች አሉ። ዛሬም ስጋችንን ለመግዛት ልቅነትን ለመቆጣጠር የምንሞክራቸው ነገሮች ሊኖሩ ይችላሉ። የሰሩ ሊመስሉም ይችላሉ። ግን እናርፋለን እንጂ አንቀርም ከዛ ነገር። የሚያስቀር ጌታ ግን አለ። በእውነት ስሙ ይባረክ። እኔን አስቀርቶኛል። ልቀር ከማልችልበት ቦታ አስቀርቶኛል። ትንሽ ጊዜ ስጧት ትመለሳለች የተባልኩበት ቦታ ተመልሼ አልሄድኩኝም። ያገኘኝ ወንጌል ነዋ። የገዛ ጥረቴ የገዛ ጉልበቴ ሳይሆን ያገኘኝ ወንጌል ስለሆነ፣ ያገኘኝ ጸጋ ስለሆነ፣ ያገኘኝ የእግዚአብሔር እጅ ስለሆነ እየተጠበቅኩኝ በእግዚአብሔር ጸጋ 15 ዓመት ተመልሼ አልሄድኩኝም። ወደፊትም አልሄድም። ጸጋው ስለማያልቅ፣ እጁ ስለማይደክም፣ የያዘን እጁ ስለማይዝል ወደፊትም ተመልሰን አንሄድም። ጠብቀው ነበር ከ15 ቀን በኋላ ትመለሳለች ብለው፣ ከ15 ዓመት በኋላም አላስበውም። ሳስበው ራሱ እደነቃለሁ። እንዴት እዛ እንደነበርኩ ሳስብ ይገርመኛል። እና የእግዚአብሔር ጸጋ የማይቻለውን ነገር ያስችላል። እኔም ከአንቺው ጋር ጨምሬ መልእክት ማስተላለፍ እፈልጋለሁ። በህይወታቸው የሚያስጨንቃቸው ነገር ኖሮ እንደዚህ እያረፉ እየተመለሱበት፣ እውነት እኔ ምስክርነቴን ስናገር ምናልባት ከሰሙ ሰዎች እኔ የመጠጥ ሱሰኛ ነበርኩኝ እና እያረፍኩኝ ግን የምመለስ፣ አረፍኩኝ ብዬ ምዬ ተገዝቼ የተለያዩ ነገሮችን እቅድ አውጥቼ ተመልሼ እንደገና የምገባ። የእናንተ ችግር መጠጥ ላይሆን ይችላል። የእናንተ ችግር የሆነ እንደዚህ አይነት ነገሮች ላይሆኑ ይችላሉ። ግን ከህይወታችሁ መቅረፍ እየፈለጋችሁ አቅም ባጣችሁበት ነገር ስጋችሁን ለመቆጣጠር ፈልጋችሁ ያቃታችሁን ነገር ለኢየሱስ አምጡለት። ጸጋው ዙፋን ስር አምጡና አስቀምጡት። እናንተ ትደነቃላችሁ። ሌላ ሰው በእናንተ ህይወት መደነቁ ብቻ ሳይሆን እናንተ ራሳችሁ በህይወታችሁ ላይ በሆነው ለውጥ ትደነቃላችሁ። ባለማድረጋችሁ ሳይሆን የምትደነቁት ከዚህ በፊት እንዴት ይህንን አደረግኩኝ ብላችሁ ታደርጉት እንደነበረ ስታስቡት ትደነቃላችሁ። እግዚአብሔር በሰው ህይወት ላይ የሚያመጣው ለውጥ እንኳን ለሚመለከተው ለራሱ ለተለወጠው ሰው ራሱ የሚያስደንቅ ነገር ነው። የእውነት እኔ ብዙ ጊዜ ተናግሬዋለሁኝ። ከዛ በኋላ የእግዚአብሔር ጸጋ ጎትቶ ካወጣኝ በኋላ፣ እግዚአብሔር ህይወቴን ከለወጠው በኋላ መጠጥ የጠጣ ሰው አፉ ሲሸተኝ አንድ ጊዜ ምን አልኩኝ? የዚህ ዓለም ገዢ የማያምኑትን ሀሳብ ብቻ ሳይሆን ያሳወረው አፍንጫቸውን ደፈነ ተብሎ መጻፍ ነበረበት። እንዴት ነበረ ይሄንን ወደ አፌ ማስገባው ብዬ እንድጠይቅ ሆኛለሁኝ። እና አሁን አለማድረግ አይደለም የሚያስገርመኝ፣ ምክንያቱም ወደ right mind ኤ ስለተመለስኩኝ። ጸጋ እንደዛ ነው የሚያደርገው። ወደ right mind ኣችን፣ ወደ ትክክለኛው አእምሯችን ይመልሰን እና ልክ ያ ልጅ ወደ right mind ኡ ሲመለስ ምን ሆኜ ነው ከአሳማ ጋር አሰር ለመብላት የተመኘሁት እንዳለው ወደ right mind ኣችን ስንመለስ ምን ሆኜ ነው? እኔ እኮ ክቡር የሆንኩኝ በእግዚአብሔር አምሳል የተፈጠርኩኝ ሰው ነኝ። ይህንን የሚያቃጥል የሚጎዳ እንደዚህ የሚሸት ነገር ወደ ሰውነቴ ማስገባው ምን ሆኜ ነው ነው እንጂ የምንለው አይ መተው አለብኝ ይሄንን ነገር፣ በቃ ይሄ ነገር ከእንትን ጋር አይሄድም፣ ይሄን ነገር በማድረጌ ሰዎች ይፈርዱብኛል፣ ይሄን ነገር ስላደረግኩኝ እግዚአብሔር ሲኦል ይከተኛል ብለን አይደለም የምናቆመው። ሲኦልን ፈርተን አይደለም። በቃ ራሳችንን ስለሚገባን ኢየሱስ ምን እንዳደረገን ምን አይነት ክብር እንዳለን በእግዚአብሔር ዘንድ ስለሚገባን ክፉን ከደጉ መለየት ስለምንችል መልካሙንና ክፉን ስለምንለይ ማለት ነው። ክብራችን በነውራችን ነበረ ድሮ። አሁን ግን ነውርና ክብርን ለይተን ስላወቅን ይሄ ነውር ነው እንላለን፣ ማንም ሳይለን። ፓስተሮችን ፈርተን አይደለም፣ ወንጌላውያንን ፈርተን አይደለም፣ ወይንም እግዚአብሔር ሲኦል ይከተናል ብለንም አይደለም። ነውር ነው፣ አይገባም። ለእግዚአብሔር ልጆች የተገባ አይደለም። እኔ እግዚአብሔር ያከበረኝ ሰው ነኝ። ልጁን ኢየሱስ ክርስቶስን እስከ መስጠት ድረስ ዋጋ የሰጠኝ value የሰጠኝ ሰው ነኝ ብለን ወደንና ፈቅደን ያንን ነገር እርግፍ አድርገን እንተውና እንዴት ነበር ይሄን ነገር ማደርገው፣ ምን ነበር የማስበው የዛን ጊዜ ብለን መደነቅ እንጀምራለን። ይሄን የሚያደርገው ደግሞ ጸጋ ብቻ ነው። እውቀትም አይደለም ይሄንን የሚያደርገው፣ ወይንም ልዩ ልዩ system ኦችም አይደሉም። የ21 ቀን የምናምን ቀን የሚባሉ ልምምዶችም አይደሉም። አንድ ነገር 21 ቀን አድርገውና ከዛ habit ይሆናል። ጥሩ ነው፣ ለመልካም ነገር እንጠቀምበት። ግን ከኃጢአት ባርነት በ21 ቀን ልምምድ መውጣት አይቻልም፣ በጭራሽ አይቻልም። ከዲያብሎስ እስረኛነት ከሰይጣን ባርነት በ21 ቀን ልምምድ ማምለጥ አይቻልም። እኛ እኮ የኃጢአት ባሮች ነበርን። እንዴት ነው 21 ቀን እንደምንም ብለን ኃጢአት ባለማድረግ ከኃጢአት ባርነት የምንወጣው? ባለፈው ሳምንት እንዳልኩት ኃጢአት የሚባል ስራ ያለው ዲያብሎስ የሚባል አሰሪ አለን። 21 ቀን ከስራ በመቅረት ከዛ መስሪያ ቤት መውጣት ይቻላል እንዴ? አይቻልም። አለቃ አለን አስገድዶ የሚገዛ። 21 ቀን quit ብናደርግ በ22ኛው ቀን ጎትቶ አምጥቶ ያሰራናል። ከዛ ባርነት የአለቆችና የስልጣናት ሁሉ ጌታ በሆነው በኢየሱስ ክርስቶስ ተይዞ ግን ማምለጥ ይቻላል። አምልጡ ኑ ብዬ እጣራለሁኝ። እኔም ጌታ ኢየሱስ ዘመናችሁን ይባርከው። ዛሬ እንግዲህ የቆላስይስ መልእክት ምዕራፍ 2ን እስከ መጨረሻው ድረስ ያየንበት ይህንን ይመስላል። ምዕራፍ 3ን ደግሞ በልዩ ክብር በልዩ ጸጋ አብረን እንደምናጠና እናምናለን። እግዚአብሔርን እያመሰገናችሁ ያስጨነቃችሁን ነገር በፊቱ እያቀረባችሁ በቃ እኔ አልችልም ከዚህ በኋላ አንተ አንሳው፣ አንተ አንከባለው፣ አንተ ነፃ አውጣኝ፣ አንተ ለውጠኝ እያላችሁ በጸሎት ሆናችሁ እንድትጠብቁን እናበረታታለን። በምዕራፍ 3 እስከምንገናኝ ድረስ ጸጋ ይብዛላችሁ። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።